የጠቅላይ ሚኒስትሩን ቃለ መጠይቅ እንዴት አየኸው?
የአሁኖቹ የግጭቶችና የመፈናቀልና የሌሎች ችግሮችና የሚፈጠሩ ብጥብጦች ስር root ምክንያት የብሔር ፖለቲካውና ህገ መንግስቱ ነው።
ራሳቸውን ብቻ ዘግተው በመቀመጣቸው ወይም ምንም ባለማለታቸው ምናልባት በዘመን ውስጥ አይጠየቁም።
ስለዚህ ክላሽ ይዘው ሰው የሚያፈናቅሉ ሰዎችንና ሌሎችን አደብ ማስገዛት ትቶ እስክሪብቶና keyboard ይዘው ወደሚጽፉ ሰዎች ማፍጠጥ የ shifting the burden ነው። በተወሰነ ደረጃም fixes that fail፣ ይሄ ከሻፊ ጥገና የሚባል የ systems ህግ አለ። ከሻፊ ጥገና ነው፣ አይጠቅምም።
የግለሰብ ነፃነት ከዛስ እድር እቁብ አትግቡ ሊለን ነው የሚል ሀሳብ ቢመጣ
እንዴ ኢንተርኔትን ተያይዞ በተጠየቀው ጥያቄ እና በመለሰው መልስ ግን ትንሽ ሸክምን ማንፏቀቅ ነው፣ ወደ ሌላ መግፋት ነው፣ ኃላፊነትን መግፋት ነው።
ወደ ሌላ። ጤና ይስጥልኝ የአንድ አፍታ ተመልካቾቻችን፣ የልጆቻችን ኢትዮጵያ ጀምሯል። የፕሮግራሙ አዘጋጆች ሳምንታዊ ፕሮግራሙን ይዘን መጥተናል። ዶክተር ኤርሲዶ ለንደቦና ቢኒያም ፍርዳወቅ። ዛሬ ትንሽ ለየት ያለ ነገር ይዘን መጥተናል። በቀጠሯችን መሰረት እንግዲህ ለረጅም ጊዜ ስናነሳው ሲጠበቅ የነበረው ኑሮ ማፕ መጽሐፍ ገበያ ላይ ሆኗል ውሏል።
ሲጠበቅ የነበር
ስለሱ አንዳንድ ነገሮች ወደ መጽሐፉ በእርግጥ ወደ ውስጡ ጠልቀን ባንገባም ትልቁን ድርሻ ለአድማጮቻችን እንተዋለን። እያንዳንዱ ሰው የራሱ ሕይወት ቀራጺ ነው ይላል የዶክተር ኤርሲዶ ለንደቦ ኑሮ ማፕ መጽሐፍ። በውጭም በሀገር ውስጥም ያላችሁ የአንድ አፍታ የልጆቻችን ኢትዮጵያ ተከታታዮች እጃችሁ ላይ ቢገባና ብታገኙትና ብታነቡት ለሕይወታችሁ ምናልባት አንድ መሰረት ይጥላል። የዛሬው መልእክታችን ነው። እንግዲህ ዶክተር ወደ መጽሐፍ ወደ ኑሮ ማፕ ከመግባታችን በፊት እስኪ ሰሞነኛ ጉዳዮችን እናንሳ። የተመልካቾች አስተያየት፣ የአድማጮች አስተያየት ምን ይመስል ነበር? በተለይ አብዛኛው አድማጭ እንደው እንደዚህ አይነት ሰዎች በተለይ አቶ ያሬድን አንስተው እንዲህ አይነት ሰዎች የት ደበቃችሁብን ነው እንዲህ አይነት ሀሳብ ሰው ለካ ጥሩ ነገር ከተነሳለት ማለት እውነቱን መሬት ላይ ያለውን ሀቅ ከተነገረው ነፍስያው ትረካለች። እና የት አድርጋችኋቸው ነው እንደዚህ አይነት ሰዎች? እኛ ደብቀናችሁ ነው? ሚዲያው ደብቀዋችሁ ነው? የት ሄዳችሁ ነበር? እስኪ እናንሳልኝ።
እኔም ሁሉንም feedback ኦች በደንብ አይቻለሁ።
ለምሳሌ የልጆቻችን ኢትዮጵያ ከጀመርን ምን ያህል ጊዜ ሆነናል?
አንድ ዓመት
ከአንድ አፍታ በፊት ሬዲዮ ላይ
ሬዲዮ ላይ እንግዲህ አንድ ዓመት ከ6 ወር በላይ ነው። አዲሱ ጠቅላይ ሚኒስትር ከመምጣቱ 4 ወር በፊት ምናምን ነው የጀመርነው።
ከዛ በፊት ብዙም እሺ። እና ረጅም ጊዜ አይደለም፣ በእርግጥ አጭር ጊዜ ነው።
አንድ ዓመት ተኩል ነው።
አቶ ያሬድንም ያው በሬዲዮ ግን ዞሮ ዞሮ የአድማጮች አብዛኛው አድማጭ የሚገርም አስተያየት ነው የሚሰጠው። እንደው ትንሽ አንዳንዶቹ አከረራችሁት፣ ረገብ አድርጉት፣ ለስለስ አድርጉት የሚሉም አሉ። ግን ካለው ሁኔታ አንጻር ምንድን ነው መክረር፣ ለስለስ፣ ይሄን ታነሳልኛለህ። ከዛ በፊት ግን እስኪ አንተ ጋም ያየኸው የአድማጮች ጉዳይ።
እንግዲህ እኔ በጣም አድማጮች እንደገናም ደግሞ በዩቲዩብም ያዩ ሰዎች ፕሮግራሙን የሰሙ ያዩ ሰዎች የሰጡት አስተያየት በሙሉ 95 96% በምትለው ደረጃ በጣም positive፣ በጣም በርቱ የሚል፣ ምን እናግዝ የሚል አንዳንዱ ናቸው ፕሮግራሞች በብዙ ማለት ነው። የምታነሱት ነገር መርህ ላይ የተመሰረተ ስለሆነ በጣም ጥሩ ነው። እባካችሁ በደንብ አጠንክራችሁ ቀጥሉ፣ ሌሎችንም እንደዚህ critical ጉዳዮች አንሱ የሚል ነው። አንዳንዶቹ በጣም እኔ የሁለት አድማጮችን አስተያየትና feedback seriously እዚህ መድረክ ላይ ራሱ አሁን ማካፈል ፈልጋለሁ። አንደኛው እንግዲህ በጣም ትልቅ ሰው ናቸው፣ ትልቅ investor ናቸው፣ ትልቅ ምሁር ናቸው፣ ትልቅ company ያላቸው ናቸው። ያው ስሜ አይነገር ምናምን ብለዋል። እንግዲህ እሳቸው ስማቸውን አላነሳም፣ እናከብራለን።
እናከብራለን።
እሳቸው የሰጡት አንደኛው ነገር ምንድን ነው? በጣም አድንቀው በጣም ጥሩ ነው ብለው personally መደገፍ ፈልጋለሁ ብለው፣ በተጨማሪ ግን እንደዚህ አይነት ተመሳሳይ idea ዎችን ኔትወርክ የምታደርጉበት መድረክ ብትፈጥሩ፣ ማለት ልክ አሁን የልጆቻችን ኢትዮጵያ ላይ በመርህ የሚሄደውን አይነት ትምህርትና ውይይትና ክርክርና debate ተመሳሳይ እንደዚህ አይነቶችን በሬዲዮም ላይ ያሉትን፣ በቲቪም ላይ ያሉትን፣ በ social media ም ላይ ያሉትን የሚሰበስብ አንድ ምንድን ነው እንደ ኔትወርክ የሚመስል አይነት ነገር ብትፈጥሩ አቅም እየወሰዳችሁ በትክክል ህዝቡ ጋር ለውጥ፣ በትክክል የ policy maker ኦች ጋር፣ ፖለቲከኞች ጋር፣ ጥሩ ስራ መስራት የሚፈልጉ ሰዎች ጋርም እንዲሁም ደግሞ በመጥፎ የሚንቀሳቀሱትንም ለመግታት ይጠቅማችኋል እና ብለውኛል እና ቢሮቸው ጠርተውኛል። እሄዳለሁ። እዛ ሄጄ በደንብ እንግዲህ ምን ማለት እንደሆነ በደንብ እረዳለሁ። ግን ምንድነው ዋናው ነገር idea ሲያብር አሁን በ systems thinking reinforcing loop የምንለው አለ፣ ወይም መልሶ ዘዋሪ ምህዋር የምንለው ኑሮ ማፕ ላይም ያለ የ systems አንድ tool ነው። ዓለም ምህዋር ነው እንጂ እንዲህ straight አይደለም። በሌላ አነጋገር አንድ ነገር ጥሩ ነገር ጥሩ ነገርን ጥሩ ነገር ጥሩ ነገርን እየወለደ ጥሩ ጥሩን እየደገፈ ነው የሚሄደው። ብዙ ምሳሌዎች ለምሳሌ የስነ ህዝብ እድገት ከትንሽ ተነስቶ ነው ዝም ብሎ የሚሄደው። አሁን ኢትዮጵያ ኢህአዴግ ማለት reality እንደዚህ ነው የሚሰራው ማለት ነው።
ቁጥሩ ነው የምታየው።
ስለዚህ የእኛ ጥሩ ወሬም ጥሩ ትምህርትም ጥሩ ክርክርም ከሌሎች ጥሩ ወሬዎች ጥሩ ትምህርቶች ጋር ከተያያዘ ኔትወርክ ከሆነ አንዱ አንዱን ከደገፈ የሚያስገርም ለውጥ ነው ሊያመጣ የሚችለው ነው። ይሄ መጽሐፉ የኔ መጽሐፍም ላይ አለ። ጥሩ ነገር ጥሩን ይስባል፣ ጥሩ ጥሩን ጥሩ ጥሩን እየሳበ ከሆነ ጊዜ በኋላ በሚያስደንቅ ሁኔታ ለውጥ ይመጣል። ለምሳሌ saving እንደዛ ነው የሚሰራው። አንድ ሰው save ካደረገ saving ኡ saving saving ኡ saving እየጠራ ይሄዳል። ይሄ virtuous circle የምንለው ነው። Vicious circle ደግሞ አለ። ይሄን በ negative በክፉ ስትተረጉመው ማለት ነው። ብጥብጥ፣ crisis፣ ጦርነት ምናምንም እንደዛው ነው። የሆነች ቦታ ላይ ከተለኮሰ የሚያበርደው ነገር ከሌለ ያ ነገር እሳት እየያዘ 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 ነው የሚሄደው። የህዝብ growth እንደዛ ነው።
እስኪ ብጥብጥ ስትል ለምሳሌ ሌሎች አካባቢዎች ጋር እንዴት እንደተነሳ፣ እንዴት በትንሹ እንዴት እንደተጀመረ እንደ ምሳሌ።
አሁን እሱ እንደው ኑሮ ማፕን በተወሰነ ደረጃ ስለምናነሳ ያን ጊዜ እኔ የዛሬ 7 ዓመት ኑሮ ማፕ ሲታተም መጀመሪያ መጽሐፉ የሚጀምረው በ story ነው። ስለዚህ የአሳዎቹ ታሪክ የሚል አለ። እንደውም ኑሮ ማፕ የሚለው ቃል በኋላ ነው የመጣው። አሳዎቹ ልለው ነበር የመጽሐፉን እንትን አሳዎቹ ብዬ subtitle ኡን ደግሞ እንዳንበላላ ከነሱ እንማር ልል ነበር። የዛሬ 7 ዓመት ነው የምልህ።
ትንቢት ተናገርክ የሚሉ ሰዎች አሉ።
ትንቢት አይደለም ይሄ፣ ትንቢት አይደለም ማለት የ systems thinking ካወቅክ ማለት ነው። የ systems ህጎች በደንብ ከገቡ እና የ group dynamics ወይም መንጋ እንዴት ሊሄድ እንደሚችል ከገመትክ በማሰብ እንደሚቆም፣ በቀላል የተጫረች ጠብ እሳት ሆና አገር እንደምታቃጥል መገመት፣ የግለሰቦች ጉዳይ የቡድን ሊሆን እንደሚችል፣ ሰዎች በግል ማሰብ ሲያቆሙ፣ ሉዓላዊ ግለሰቦች ሲጠፉ ይሄ እንደሚመጣ መገመት ምንም ብዙ እውቀት አይጠይቅም።
የግለሰቦች ጉዳይ
ስለዚህ ያን ጊዜ እንደውም ዝም ብሎ በ non-fiction በ theory ከመጻፍ በ story በአሳዎች ታሪክ ተደርጎ ነው የተጻፈው። ምን እንደሆነ በኋላ እናያለን። ስለዚህ ይሄን ኔትወርክ ፍጠሩ የሚለውን አንዱን feedback የአድማጭ በጣም seriously ይወስዳሉ። ሶስት አራት ተመልካችና አድማጮቻችን ኃይለሥላሴን በሚዛን ንጉሱን በሚዛን ላይ የጻፍነውን በጣም የወደዱና honest ስለሆናችሁ እናመሰግናለን፣ honest ስለሆናችሁ ብለው ከፈለጋችሁ በውስጥ መስመር ሌሎች document ኦችም የሚነበቡ መጽሐፎችም እንንገራችሁ። የሚወራውና ሀቁ ትንሽ ልዩነት አለው። ኃይለሥላሴ ፍጹምና ጽድቅ ናቸው እያልን አይደለም። ቢሆንም ግን ምንም 100% ምንድን ነው ጥሩ ነገራቸው ተዘግቶ ክፉ ነገራቸውን ብቻ መወራቱ መጥፎ ነው። Even አንዳንዶቹ ደግሞ ይሄ ለኢህአዴግም መስራት አለበት፣ በኢህአዴግ ዘመንም 100% ክፉ ብቻ አድርገን መደምደም fair አይደለም።
መልካም
ብዙ ክፉ ነገሮች የመኖራቸውን ያህል የተወሰኑ ጥሩ ነገሮች ካሉትም በሚዛን ነው። ስለዚህ እናንተ ንጉሱን በሚዛን እንዳላችሁት ኢህአዴግንም በሚዛን ማለት አለባችሁ ያሉን አሉ። Positively ነው የምወስደው እኔ ይሄንን በሚዛን መልመድ አለብን ማለት ነው የሆነው።
ግን ሙሉ ለሙሉ 100% ክፉ ሆኖ መኖር የሚችል ስርዓት አለ? የእውነት እንነጋገር ከተባለ
አዎ ግን እኮ እሱን መመዘን ነው። እሱን እኮ መመዘን በቃ ሚዛን እኮ ማለት ይሄ እኮ ነው። በቃ ትመዝንና ማለት ነው 10% ጥሩ ከሆነ 90% ክፉ ነው፣ 10% ጥሩ ነው ምናምን እያልክ ትሄዳለህ።
አሁን እኮ እኛ ሀገር 100% የመቀባት እና ሁል ጊዜ ይሄ ደግሞ ለመሰል ለአሁኖቹ ገዢዎች እድል ይሰጣቸዋል። ለአሁኖቹ ገዢዎች አሁን የሚሰሩትን እንዳታይ የ past ኡን ብቻ እንድታይ ያደርጉሃል። ይሄ ስትራቴጂ ነው።
የ past ኡን ብቻ ያለፈውን ብቻ እንድታይ።
ያለፈውን እንድታይ ማለት ነው። ይሄ በሌሎች ሀገሮችም አሁን የአፍሪካ ዲክታተሮች ቅኝ ግዛትን እያሳዩ ነው የሚገዙ። ግን difference ኡ ምንድነው? የ color ነው። ነጭ ቢገዛ እና የሰፈር ጥቁር ወንድም ቢገዛ ምን ልዩነት አለው ነው።
ምንም ልዩነት የለም።
ነገር ግን የእነሱን ስራ እንዳታይ ምንም ቢሆን የሀገሬ ጅብ ይብላኝ ይላል አይደል የኛ ሀገር ሰው። የዛ አይነት ነገር ነው። ስለዚህ ያንንም ያሉ አድማጮች አሉ። በጣም በጣም የደነቀኝ አድማጭ ግን እና ብዙ ኢትዮጵያ የሚያውቀው በጣም ዝነኛ ሰው እና የአደባባይ ምሁር ነው። እሱ የአደባባይ ምሁር ብቻ ሳይሆን ሳይንቲስትም ነው።
ተመራማሪ።
ኢንጂነር ጌታቸው ሄራሞ ነው። እና ኢንጂነር ጌታቸው ያው ጌታሁን ኒታ Color Center የሚባል ኩባንያ ያለው እና color ነው፣ ቀለም ላይ ነው።
ቀለሞች።
እና ለእኛ ሊገባን አይችልም ማለት ለምኜዋለሁ፣ promise አድርጎኛል። እዚህ ፕሮግራም ላይ እዚህ 4000 ቀለም 4000 color ታውቃለህ ወይ ሲል ሲያሳይ ትደነግጣለህ።
በሺ የሚቆጠሩ ቀለሞች።
ሰዓሊዎች፣ የኢትዮጵያ ሰዓሊዎች almost 100% በጌታሁን ቀለም ነው የሚስሉት። አሁን
በኢንጂነር ጌታሁን ሄራሞ።
አዎ፣ በኢንጂነር ጌታሁን ቀለም ነው የሚስሉት። እሱ እዚህ በራሱ እውቀት በተማረው ሳይንስ አዲስ አበባ ዩኒቨርሲቲ ነው የተማረው። በዛ እንትኑ በርካታ የውጭ ምንዛሪን የሚተኩ ቀለሞች ምናምን ምናምን ይሰራል። ግን የኢንጂነር ጌታሁን የሚገርምህ እኔ የሚገርመኝ የእሱን page ይከታተላሉ ነው፣ ከሳይንስ የሳይንስ እውቀቱ ሌላ ሆኖ አሁን ለምሳሌ የፖለቲካ እውቀቱ ማለት ነው፣ ብሔረተኝነት የሚባለውን ጽንሰ ሀሳብ እዛ ላይ የተሰሩ መጽሐፎች፣ የተጻፉ ምርምሮችን ምናምን በማጥናትና እዛ ላይ በመጻፍ እሱን የሚያክል እኔ አዲስ አበባ ዩኒቨርሲቲም የሌላም ፌዴራሊዝም ምናምን ላይ PhD ያላቸው ሰዎች እንደሱ የጠለቀና የጠራ እውቀት ይዘው አላየሁም። እና በጣም ይገርመኛል የጌታሁን እንትና። By the way ቃል ገብቶልናል ስቱዲዮን ልናይ፣ ፋብሪካውን ልናይ፣ ያንን በደንብ አድርገን ልናረግና እንደ ሳይንስና ፖለቲካን ሳይንስና እንትን ስዕሎች ራሱ የሳላቸው ስዕሎች የሚገርሙ አሉ። መግለጽ በደንብ ይከብደኛል፣ ቢታይ ነው ጥሩ በፎቶ።
እሺ።
እና እሱ በጣም ደውሎ በስነ ስርዓት ማለት ነው ከአንድ ሰዓት በላይ ጊዜ ወስዶ ፕሮግራም የእኛ ፕሮግራም ተከታታይ እንደሆነ በጣም appreciate እንደሚያደርግ፣ አንዳንድ ፕሮግራሞች ስናዘጋጅ መጽሐፍ ብንፈልግ ሙሉ library እንዳለው መጽሐፍ ሊሰጠን እንደሚፈልግ ነግሮኛል። ኢንጂነር ጌታሁን በጣም አመሰግናለሁ በአድማጮች ስም።
እሺ፣ ወደ ሌላኛው የአድማጮች ሀሳብ ቅድም አንስቼልህ ነበር። ምናልባት ትንሽ አከረራችሁት፣ ለስለስ አድርጉት።
ልመጣልህ ነበር። ሌላኛው ደግሞ እንትን again concern አለን፣ ልክ እንደናንተው እናምናለን። የብሔር ብሔረሰብ ፖለቲካ፣ የጎሳ ፖለቲካ ሀገርም እንደሚያጠፋ እናውቃለን። እናንተ ግን ጥግ ሄዳችሁ ምናምን ያሉን የ couple ጥቂት ሰዎች አሉ። እኔ በሁለት መንገድ ወስጃለሁ የእነሱን። ያው እነዚህ ያሉኝ ሰዎች ግማሾቹ PhD ምናምን ናቸው። የዚህ area ም specialist ናቸው፣ ባለሙያ ነገር ናቸው።
ባለሙያዎች።
ፖለቲካም ውስጥ involved ናቸው ምናምን። Personally ም አንዳንዶቹ ያው አውቃቸዋለሁ። በብሔር ብሔረሰብ ፖለቲካም የሚያምኑ ናቸው
የሚያምኑ።
የሚያምኑ ናቸው ይሰራል ብለው ግን አሁን ሲያዩት እንዳላማራቸውና concern አለን ልክ እንደናንተው ግን ይህን ነገር ለምሳሌ ቀጥታ እንደ ጥቃት የሚወስዱና አንዳንዶች እንዳያባብሱት ብትጠነቀቁ የሚል ምክር ነው። Okay፣ concern ኣቸውን ወስዳለሁ። ምክር ጥሩ ነው። የእኛን intention ግን እንዲያውቁ እፈልጋለሁ። የእኛ intention፣ የእኛ ዓላማ ያን ነገር ማጥቃት ማጣጣል ምናምን አይደለም።
አላማችን የልጆቻችን ኢትዮጵያ መርህ።
የልጆቻችን ኢትዮጵያ መርህ ላይ ቆመን በምክንያታዊነትና ሳይንስ በግራግር በግለሰብ የህይወት ነፃነት፣ በህይወት የመኖር መብት፣ ነፃነትና ንብረት እና ደስታን የመሻት መብት እና የህግ የበላይነት በቀኝ እግር እሱ ላይ ቆመን ስንፈትሸው ስህተት ሆኖ አግኝተነዋል።
በቀኝ እግር።
ስለዚህ ወደ እንትኑ ወደ ቀልቡ ይምጣ ነው። Equally ግን እንደዚህ አይነት ምሁሮች ደግሞ አንድ መጨነቅ ያለባቸው ነገር አለ። ይሄ ነገር መንጋ ተባለ፣ መንጋ ተብሎ ተጠራ፣ እንዲህ ተባለ የሚለው የሚያስጨንቃቸውን ያህል በዚህ የፖለቲካ ፍልስፍና ምክንያት አገሪቷ የገባችበት አዘቅት ሊያሳስባቸው ይገባል። በዚህ ምክንያት የተፈናቀለው ሰው ህይወት የሞተው ሰው ህይወት ሊያሳዝናቸው ይገባል።
የተፈናቀለው የሞተው
ስለዚህ እኔ መንጋ ተባለ ሌላ ተባለ አይደለም የኔ ችግር
ወደ ራስ መመለስ እኮ ነው። ያንተ ቤተሰብ የዚህ ጥቃት አካል ቢሆን ኖሮ እንደዚህ ትላለህ ወይ ነው።
አትልም። ያንተ
ይሄ ቅንጦት አይሆንም። መንጋ አትበሉ።
ወንድም ሱቅ ቢነድ ኖሮ እንደዚህ አትልም።
ያንተ እህት ብትፈናቀል አናወራውም።
ያንተ እህት ብትደፈር እንደዚህ አትልም።
አዎ አናወራውም። መደፈር ይኖራል። የህፃናት ስደት፣ ተፈናቃዮች ውስጥ እዛ ማህበረሰብ ውስጥ መጠለያ ውስጥ ምናምን በየመንገዱ የሚወልዱ እናቶች አሉ። ጥቃት የሚደርስባቸው ህፃናት አሉ፣ ሴቶች አሉ። በአደባባይ ስላልወጣ ነው። እና ይሄንን መንጋ ማለት ምኑ ነው ኃጢአቱ ማለት?
ማለት ምንም እነሱም ኃጢአት ነው አይሉህም እኮ። ምንድን ነው የሚሉህ? ልክ ነህ እኮ ይሉሃል። ግን ልክ ነህ እኮ ግን እንደው ባታከሩት፣ አለዚያ ያን ቡድን ይሸሻል የሚሉታል።
መግቢያ ነው ማግባቢያ።
ሌላው የኢህአዴግን ይህንን የብሔር ብሔረሰቡን ፖለቲካ በጣም የሚቃወም አንድ ተቃዋሚም ደውሎልኝ ነበር እና ኑሮዬን አቀለላችሁልኝ ነው ያለው።
እንዴት
ምክንያቱም እኔ በእናንተ ደረጃ በዚህ ደረጃ አብጠልጥዬው እንትን ብል እኔ በቃ ከባድ ችግር ሰው የሚነሳ ነበር ይመስለኛል። ስለዚህ እንደውም እንደዛ ሲለኝ እኔ እንደ ቀልድ አሃ የፖለቲካ ምህዳሩን አሰፋንልህ አልኩት እና ደስ ያላቸው አሉ ማለቴ ነው። ዋናው ነጥብ ግን እኛ አሁን ይሄኛውን ለማስደሰት ያኛውን ለማስከፋት ምናምን አይደለም።
አይደለም። በልጆቻችን ኢትዮጵያ መርህ
በልጆቻችን ኢትዮጵያ መርህ በማይነቃነቀው ምክንያታዊነትና ሳይንስ፣ ምክንያታዊነት ስንል ከ reality ከእውናዊ ዓለም የሚገጥም አስተሳሰብ፣ የሰው ምንነት፣ የተፈጥሮ ምንነት እና የአእምሮ አሰራር ህጎች logic እና በሳይንስ ሲታይ ይሄ ነገር ልክ አይደለም። ከዛስ ምንም ነገር በሳይንስ የሚሰራ ሆኖም ለሰው ልጅ ህይወት አንድ ነገር ካልጨመረ መጥፎ ነው አይደለ? ምንድን ነው የሚጨምረው? ከጨመረ ጥሩ ነው። አይጨምርም እንደውም በህይወት የመኖርን ነፃነት በቀኝ እግር እና የህግ የበላይነት የሚንድ ነው። በዚህ ምክንያት ነው ይሄ በዚህ መነጽር ምናየው ያለ ነው። ስለዚህ እኛ አድማጮች፣ ተመልካቾች ሚዛኑ እንዲወስዱት ነው ፈልጎ ነው ሚዛኑ እንዲገዙ የልጆቻችን ኢትዮጵያ ዓላማ
ምናልባት የልጆቻችን ኢትዮጵያን የተነሳንበትን ምክንያት ዓላማ ምናልባት እግረ መንገድህን አብረህ አስታውሰህ
በቃ ዓላማው አሁን ያለችው ኢትዮጵያ የአባቶቻችን ኢትዮጵያ ናት። ዛሬ ያለው reality የተፈጠረው ትላንት ነው። የትላንት action ነው የዛሬ reality የፈጠረው። የዛሬ action ደግሞ የነገ reality ይፈጥራል። የነገ reality የልጆቻችን ኢትዮጵያ ናት። የነገ reality ቆንጆ እንዲሆን ከፈለግን ዛሬ ላይ action ኣችን በምክንያታዊነትና ሳይንስ ላይ መቆም አለበት። በግራ እግር፣ በግለሰብ መብት፣ በህይወት መብትና የህግ የበላይነት ላይ መቆም አለበት። በቀኝ እግር የግለሰብ መብት ስንል የ105 107 ሚሊዮን ኢትዮጵያውያን መብት ማለት ነው።
ዛሬ የሚወለድ አንድ ኢትዮጵያ የዛሬ 18 ዓመት ምን አይነት ዜጋ ይሆናል ለመፍጠር
18 ዓመት የሚኖርባት ምርጥ ኢትዮጵያ ምን አይነት ምርጥ ዜጋ ሆኖ እንዲያድግ የዛሬ የእያንዳንዳችን action ስልጡን ስነ ምግባር ላይ የተመሰረተ መሆን አለበት። የብሔር ብሔረሰብ ፖለቲካ ስልጡን ስነ ምግባር ላይ የተመሰረተ አይደለም። የቡድን thinking ላይ የተመሰረተ ነው። የመስዋዕትነት ethics ላይ ወይም ደግሞ ስነ ምግባር ላይ የተመሰረተ ነው። እሱ ስህተት ነው። የሰው ልጆች እርስ በርሳቸው በሰላም ይኖሩ ዘንድ ማንም ለማንም መሰዋት የለበትም። ሰዎች መሰዋት ያለባቸው ነገር የአእምሮ ኃይላቸውን ብቻ ነው። ጊዜያቸውን ብቻ ነው መሰዋት ያለባቸው። ገንዘባቸውን ብቻ ነው። የመኖር አቅማቸውን ስራ መስራት ብቻ ነው ያለባቸው እንጂ ሰው ሰውን መሰዋት የለበትም አገር ጥሩ እንዲሆን።
ነፃ አውጪነት
እኔ ደጋግሜ ብያለሁ፣ ወደፊትም ሰዎች እንዲሰሙ ፈልጋለሁ። የኔን ልጆች መስዋዕትነት የምትፈልግ ኢትዮጵያ አልፈልጋትም።
ነፃ የሚያወጣህስ ማን ነው?
የህይወት መስዋዕትነት የምትፈልግ ማለት ነው።
ነፃ የሚያወጣህስ ማን ነው?
ኦ ነጭ የደም ሴሌ ብቻ ነው ነፃ አውጪ፣ ነጭ የደም ሴሌ ብቻ ነው እና ነፃ አውጪ የሚባል ነገር የለም። እና ያንን
ምናልባት የምንጠየቅበት ዶክተር እዚህ ጋር የምንጠየቅ አንዳንድ ሰዎች ከምንም ነገር እንደዚህ እውነታንም ከመናገር ከስህተትም አለመግባት ራሳቸውን ብቻ ዘግተው በመቀመጣቸው ወይም ምንም ባለማለታቸው ምናልባት በዘመን ውስጥ አይጠየቁም።
ማለት ለዚህ እኮ ነው አሁን የዛሬዋ ኢትዮጵያ የአባቶቻችን ኢትዮጵያ ውጤት ናት። አባቶቻችን በሰሩት አንድ በሰሩት ትክክል፣ በሰሩት ስህተት እና ሊሰሩት ሲገባና ምንም ባላደረጉት፣ በእንግሊዝኛው በ action፣ በ misaction and በ inaction።
ምን ባደረጉት
አሁን አንተ ቅድም የምትለው inaction ነው። Inaction በጣም important ነገር ነው። ብዙ ጊዜ የማይገባን ነገር ነው።
ምንም አለመስራት ማለት ነው።
ምንም አለማድረግ።
አዎ፣ እንግሊዝኛ ነው ለሱ ያለው፣ አማርኛ የለውም። እንግሊዝኛ doing nothing ነው የሚለው። So doing nothing ማለት is doing something which is called nothing ማለት ነው። ማለት ምንም አልሰራውም ነው የሚለው ፈረንጅ። ማለት ምንም ሰራው ነው የሚለው፣ ማለት I did nothing ነው የሚለው ፈረንጅ። የኛም ልክ እንደዛ እኮ ነው። ምንም አላረክም ማለት እኮ ምንም የሚባል ነገር አድርገሃል ማለት ነው። በሌላ አነጋገር ልትሰራው የሚገባ ነገር ነበር፣ አልሰራም። ያን ነገር ብትሰራውና በስህተትም ይሁን በትክክል ያን ነገር ብትሰራው ይሻላል። Inaction አደገኛ ነገር ነው። አሁን እኛ ሀገር የጎበዝ ሰዎች inaction ነው አገር የሚያጠፋው፣ ዝም ማለት ማለት ነው። ይሄን ስል ይጩህ እያልኩ አይደለም። ደግሞ ዝም ያለም ደግሞ ያው ዝም ያለው ዝም አፍ ዝም ባይገባውም ምናምን ይላል አይደለ? የኛ እንትን አንዳንዴ ፈርተውም ነው ሰዎች፣ ዝም ብትል ምናምን ፈሪ ለእናቱ ይበረክታል ምናምን ነው። ግን አሁን ከዛ ደረጃ ተሻሽለናል። አሁን ጥሩ ናቴ ነው ያለው። ከዛ ደረጃ በዛ ደረጃ fear ውስጥ አይደለም። Even ባለፈው 28 ዓመትም እኔ ሰዎች መንግስት ከጫነባቸው ፍርሃት የበለጠ ራሳቸው ላይ የጫኑት ፍርሃት ይበልጣል።
የጫኑት ፍርሃት
በማስመሰል የጫኑት ፍርሃት ይበልጣል። አንዳንድ ሰዎች አሁን ዛሬ ስናወራ እኛን ቢያንስ እኔ ዶክተር ሲዶ ከዚህ አሁን ከሚባለው ለውጥ በኋላ ያወራው የሚመስለው ከሆነ ተሳስቷል።
ያውም በአደገኛው ጊዜ።
ወደኋላ ሄደው ከፈለጉ ከጠቅላይ ሚኒስትሩ መምጣት 5 ወር በፊትም ኢትዮ ኤፍኤም ላይ የልጆቻችን ኢትዮጵያ ላይ እንደዚህ ነው የምናወራው። ሌላም ከዛ በፊት ሄደውም ሰዎች ፌስቡክ page ን ማየት ይችላሉ። እንደዚሁ ነው። ሁል ጊዜ ለግለሰብ ነፃነት፣ ሁል ጊዜ ለሉዓላዊ ግለሰብ ነፃነት፣ ለእውነት ሁሌ ነው የቆምኩት። ኑሮማፕ የተጻፈው የዛሬ 7 ዓመት ነው። ሰዎች ኑሮማፕን ዛሬ አንብበው ሊገምቱኝ ይችላሉ። አዲስ የመጣውን ከለውጡ ጋር የመጣ ምንድን ነው የአደባባይ አውሪነት ምሁርነት ምናምን ነው ወይስ የነበረ ነው የሚለውን ዜጎች ማወቅ ከፈለጉ የኔ ኑሮማፕ 2003 ነው የታተመው።
ምናልባት
ይኸው አሁን 2011 ላይ መጥቷል። 8 ዓመት ምናምን ነው። ሊገምቱኝ ይችላሉ መጽሐፉን በማየት ማለት ነው።
ወደ ኑሮ ማፕ እንመጣለን።
መምጣታችን አይቀርም። አዎ።
ግን እዚህ ጋር ዶክተር እንደው የግለሰብ ነፃነት፣ የመጨረሻው የግለሰብ ነፃነት ስትል ምናልባት ተመልካቾች ወይም የኢትዮ ኤፍኤም 107.8 አድማጮች፣ የልጆቻችን ኢትዮጵያ አድማጮች ከዛስ የግለሰብ ነፃነት ከዛስ እድር እቁብ አትግቡ ሊለን ነው የሚል ሀሳብ ቢመጣ
እንዴ እንደሱ እኮ አይደለም እንዴ። ይህን እኮ ምን መሰለህ፣ በጣም ጥሩ ጥያቄ ነው። በመጀመሪያ ሁሉም ሰው ሉዓላዊ ነው። በመጀመሪያ በግሉ ያስብ፣ አለቀ። ማሰብ በግል ደረጃ ነው። ትቀጥልና በማህበረሰብ ስንኖር በማህበረሰብ መኖር በጣም ቆንጆ ነው።
እንዴት ነው ጥያቄ?
በማህበረሰብ ቆንጆ የሚሆነው ግን መቼ ነው? መርህ ሲኖረው። ከሌሎች ዜጎች ጋር አንድ ላይ የምንኖርበት መርህ ልክ እንደ ኤድስ መከላከያ ሶስቱ መ ነው። መከባበር ነው። ሁሉም ሰው መከባበር አለበት። የማንንም ሰው ህይወት ማክበር አለብን። መከባበር ሁል ጊዜ የሚያስፈልግ መርህ ነው። ከዛ ከሚስማሙን ጋራ መተባበር ነው። መጽሐፌም ላይ አለ። መተባበር ነው ከሚስማሙን ጋር። ሶስተኛ መወዳደር፣ መደናነቅ ነው። ለምሳሌ እኔ ከሁሉም ሰው ጋር እከባበራለሁ፣ ከአንተ ጋር እተባበራለሁ። አንድ ፕሮግራም እየሰራን ነው አብረን አይደለ? ከኃይሌ ገብረስላሴ ጋር በመንፈስ እወዳደራለሁ፣ አደንቀዋለሁ። እሱን አለማድነቅ አልችልም፣ አለማድነቅ አልችልም።
ባትሮጥም
በቃ I like him ማለት እሱን ወይም ሌሎችን ወይ ስቲቭ ጆብስ በል ከውጪ ሀገር፣ ወይ ደግሞ ቢል ጌትስ በል፣ ወይም ደግሞ ሌላ ወይ ክርስቲያኖ ሮናልዶ ሲጫወት ማየት ሊሆን ይችላል።
ተመሳሳይ።
Whatever የሊቨርፑልን ቡድን እንደ ቡድን ማድነቅ ሊሆን ይችላል። ከነሱ ጋር በመንፈስ መቅናት፣ መደናነቅ፣ መወዳደር ነው። ከአንተ ጋር መተባበር ነው። ከሁሉም ሰው ጋር ግን መከባበር ነው አንድ ላይ ማለት ነው። አለበለዚያ ባዶ ብቻህን ደሴት ላይ ብትኖር ይሻላል። ህይወትን የሚያሳጣ ማህበረሰብ ውስጥ ከመኖር ማለት ነው። ህይወትን ከማያከብር፣ ህይወትን እንደ ቀልድ ከሚያይ ማህበረሰብ ውስጥ ከመኖር ብቻህን ደሴት ላይ መኖር ትችላለህ። ቅጠል በልተህ፣ አሳ አሳደህ በልተህ፣ እንቁራሪት በልተህ መኖር ትችላለህ ብቻህን።
ስለዚህ ወደ ከግለሰብ ነፃነት በኋላ የሚመጣው መተባበር፣ መከባበር ምንድነው መሰረቱ?
የግለሰብ ነፃነት ላይ የተመሰረተ በፈቃደኝነት የሚፈጠር ማህበረሰብ በጣም ስልጡን ማህበረሰብ ነው። እሱ ማህበረሰብ በጣም ስልጡን ማህበረሰብ። መጽሐፌም ላይ የመጽሐፉ መጨረሻ ላይ የኑሮ ማፕ ስለ ግለሰብና ስለ ግለሰብ የህይወት ካርታ ነው። ስለ አስቦ ስለመኖር ነው። ሰርቶ ስለማደር ነው። ራስን ስለማሸነፍ ነው። ከዛ በዚህ ላይ based የሚሆን በእንዲህ አይነት አስተሳሰብ ላይ የሚመሰረት መንግስት ምን ይመስላል የሚል ትንሽ በሁለት ገጽ ለማሳየት ሞክሬያለሁ። በዚህ ላይ የሚመሰረት መንግስት በዋነኝነት ስራው የግለሰቦችን ነፃነት መጠበቅ ነው። ሁሉም ግለሰብ ሉዓላዊ ነው። የሉዓላዊ ግለሰቦች ነፃነት ንቅናቄ ነው የምንለው እኛ፣
ሉግነን። እሺ፣
ሉግነን ነው የምንለው። 1.5 ማለት 105 ሚሊዮን ኢትዮጵያውያን ሉዓላዊ ናቸው።
በአንጎላቸው ነው የሚያስቡት።
በራሳቸው ነው የሚያስቡት፣ ሰርተው ነው የሚኖሩት። ሁሉም የራሱን ሰርቶ ስለሚኖር የጥቅም ግጭት የለም። እንደዚህ በሚያስቡ ዜጎች መካከል የጥቅም ግጭት የለም። ለምን ብትል ሰርቼ ነው የምኖረው።
ሰፈሬ።
የኔን ስራ ማንም አይወስድብኝም። ምጋጨው መቼ መሰለ? የሆነ የኔ ኑሮ የሆነ ቦታ የተቀመጠ ነው እና እኔ ሄጄ ካልወሰድኩት ቢኒያም ይወስድብኛል ብዬ የማስብ ከሆነ ነው። ምንም የምትወስድብኝ ነገር የለም ከኔ። ግልጽ ነው። እኔ እናንተ አንድና አንድ ስንደመር ከሁለት ስለምንበልጥ ነው አብረን የምንሰራው። ያ አንድና አንድ ሲደመር ከሁለት እንደሚበልጥ አብረን synergy ባይኖረን አልሰራም ከአንተ ጋር፣ እንደገና ከሌላ ሰው ጋር እሰራለሁ። ስለዚህ በግለሰብ ደረጃ ነፃነታቸውን ያወጁ ሉዓላዊ ግለሰቦች በማህበረሰብ ደረጃ ሲሰሩ በመከባበር፣ የህግ የበላይነትን በማክበር፣ የሌላውን ህይወት በማክበር ማለት ነው፣ በመተባበር እና በመወዳደር ሲኖሩ የሚፈጠረው ማህበረሰብ በጣም ስልጡንና ምጡቅ ማህበረሰብ ነው። ኑሮ ማፕ ስለዛ ነው የሚያወራው።
መጠሪያ ስምና ህጋዊ ሰውነት አላቸው።
በዛ አይነት ሁናቴ የሚፈጠሩ ቡድኖች በሙሉ መጠሪያ ስም አላቸው፣ ህጋዊ ሰውነት አላቸው። መቼ እንደሚቋቋሙ ይታወቃል፣ መቼ እንደሚፈርሱ ይታወቃል። ተጠያቂ ያላቸው፣ ይከሳሉ፣ ይከሰሳሉ ምናምን።
ይከሰሳሉ።
እዚህ ሀገር ብሔር አይከስ አይከሰስ፣ ብሔረሰብ አይከስ፣ ህዝብ አይከስ አይከሰስ፣ ግን ይነገድበታል በስሙ። ስለዚህ ያንን ነው ግለሰብ እንጂ ሰዎች አንዳንዴ ቡድን እንደምንጠላ አይነት ምናምን no, no, no። ቡድን አላማ ያስፈልገዋል፣ ግብ ያስፈልገዋል። And ቡድኑ ሲፈጠር የቡድኑ ፈጣሪ ግለሰቦች በፈቃደኝነት የገቡበት መሆን አለበት።
ተመዝግበው።
አዎ፣ በቃ ተመዝግበው ምናምን፣ አብዛኛው የተጻፈ ላይሆን ይችላል፣ ግን ቢሆንም ራሱ ለግልጽ ዓላማ መሆን አለበት። አለበለዚያ ፈርተህ የምትገባው ቡድን ማለት ነው መጥፎ ቡድን ነው። የሴራ ቡድን ለምሳሌ ብዙ ጊዜ ይሰራል። ከዛ አንተ ካልገባህ ምናምን ትገፋለህ ምናምን፣ አንዳንዴ ጨንቆ ትገባለህ። ገብቶሃል? ሰዎች ተገፍተው በአንዳንዴ አሁን የብሔር ፖለቲካ ክፋቱ ምን መሰለህ? ሰው አንዳንዴ ይደራጅና ያው fish story ው ላይ ያለ፣ መግቢያው ላይ ያለ ኑሮ ማፕ ማለት ነው፣ ሳትወድ ማለት ነው፣ ሳትወድ አንድ ቡድን ውስጥ እንድትገባ ትገፋለህ። እሱ ጥሩ አይደለም።
ተመልካቾቻችን፣ ያላችሁት አንድ አፍታ የልጆቻችን ፕሮግራም ላይ ነው። ዶክተር ኤርሲዶ ለንደቦና ቢንያም ፍርዳወቅ፣ የኑሮ ማፕ ጸሐፊው ዶክተር ኤርሲዶ ለንደቦ፣ ዛሬ ስለዚህ የኑሮ ማፕ መጽሐፍ አንዳንድ ሀሳቦችን እናነሳለን። ወደ መጽሐፉ ጠልቀን አንገባም፣ ግን የዛሬ 7 ዓመት ገደማ የተጻፈ መጽሐፍ ዛሬ ላለችው ሀገር ምናልባት አንዳንዶች እንደሚሉት ቀድሞ ትንቢትን የመናገር ይመስላል። እሱ ትንቢት አልተናገርኩም ነው የሚለው ዶክተር። ስለዚህ ወደ ጉዳያችን፣ ወደ መጽሐፉ ሀሳብ አንዳንድ ሀሳቦች ስለ መጽሐፉ ከማንሳታችን በፊት እስኪ ሰሞነኛ ጉዳዮችን እናንሳ። ዶክተር፣ የጠቅላይ ሚኒስትሩን ቃለ መጠይቅ እንዴት አየኸው?
ማለት ሰምቼዋለሁ፣ ተከታትያለሁ።
በተለይ ኢንተርኔት በተመለከተ።
አብዛኛውን ብዙ ላይ አስተያየት የለኝም፣ ግን የኢንተርኔትን ተያይዞ በተጠየቀው ጥያቄ እና በመለሰው መልስ ግን ትንሽ ማለት በኑሮ ማፕ መጽሐፍ ውስጥ ባለ በ system thinking ህግ ሳየው ማለት ነው። አሁን ኢትዮጵያ ውስጥ ላለው ግጭት፣ ጥፋት፣ መፈናቀል ምናምን ኢንተርኔት አይደለም ተጠያቂ።
ስረ መሰረቱ የችግሩን ስር
ስረ መሰረቱ ኢንተርኔት አይደለም። ስለዚህ ኢንተርኔት እንደሆነና ግጭት የሚያባብሰው የሚቀሰቅሰው አይነት ነገር በጣም ጎልቶ የተወራውና even በሌላ የቴሌቪዥን ፕሮግራም ላይ የቴሌ ኃላፊዋም ተመሳሳይ የሚመስል ነገር ስትደግም የሰማው መሰለኝና ይሄ shifting the burden ይባላል በ systems thinking።
ሸክምን
ሸክምን ማንፏቀቅ ነው፣ ወደ ሌላ መግፋት ነው፣ ኃላፊነትን መግፋት ነው።
ወደ ሌላ ወደ ሌላ።
ምክንያቱም የአሁኖቹ የግጭቶችና የመፈናቀልና የሌሎች ችግሮችና የሚፈጠሩ ብጥብጦች ስር root ምክንያት የብሔር ፖለቲካውና ህገ መንግስቱ ነው። Root ምክንያቱ ማለት ነው። ከስሩ ከፍ ስትል ግንዱ ምናምን አሁን የብሔር ፖለቲካው ላይ ቆሞ የተደራጀው መንግስትና እዛ ላይ ያለው ህግ የማስከበር ስርዓቱ ነው። የፍትህ ህግ ማስከበር አለመቻልን የፈጠረው ነው። ስለዚህ እነዚህ ብጥብጦቹ ፍሬ ናቸው። ስለዚህ ለፍሬው እንደው እንደ ሚጢጢ ቅርንጫፍና ቅጠል ኢንተርኔትና ጋዜጣ ወይም ጋዜጠኛ ትንሽ የማቀጣጠል ነገር ትንሽ ተጫውቶ ከሆነ ሌላ ጉዳይ ነው። እሱም ቢሆን በጣም little ነው። ስለዚህ ክላሽ ይዘው ሰው የሚያፈናቅሉ ሰዎችንና ሌሎችን አደብ ማስገዛት ትቶ እስክሪብቶና keyboard ይዘው ወደሚጽፉ ሰዎች ማፍጠጥ የ shifting the burden ነው። በተወሰነ ደረጃም fixes that fail፣ ይሄ ከሻፊ ጥገና የሚባል የ systems ህግ አለ። ከሻፊ ጥገና ነው፣ ይሄ አይጠቅምም። አንድ እሱ አያዘልቅም።
አይዘልቅም ነው።
ሁለተኛ ኢንተርኔት ውሃ አይደለም ምግብ አይደለም ምናምን የተባለውም ስህተት ነው። ኢንተርኔት ውሃም ነው፣ ምግብም ነው፣ ቢዝነስ ነው። ለሚሊዮኖች የስራ እድል ሊፈጥር የሚችል ነው። እኛ ስላልተጠቀምነው ነው እንጂ።
ለምሳሌ እንዴት አልተጠቀምነውም ማለት?
አልተጠቀምንም። ቴሌ ብቻ ነው እዚህ ሀገር ያለው company። ስለዚህ ኢንተርኔት ላይ የተመሰረተ ብዙ ቢዝነስ የለም እዚህ ሀገር። ግን ኢትዮጵያ ውስጥ አሁን ከብረት፣ ከእንጨት፣ ከኮብልስቶን ወይም ከሌላው በ5 እጥፍ በ6 እጥፍ የሚበልጥ የስራ እድል ሊፈጥር የሚችል፣ ይኸውም quality የስራ እድል፣ even የውጭ ምንዛሬ ሊያስገኝ የሚችል ሴክተር ነው የኢንተርኔት ሴክተር በደንብ ቢያዝ ማለት ነው።
ጥቃቅንና አነስተኛ።
ስለዚህ የኢንተርኔት እንጀራ አይደለም የሚለው የጠቅላይ ሚኒስትሩ ንግግር ስህተት ነው። እንጀራ ነው ከያዝከው ማለት ነው። ቢዝነስ ነው። ቢዝነስ ሊሰራበት ይችላል። ስለዚህ አሁን ኢንተርኔቱ አይደለም solution ኑ። Solution ኑ ኢንተርኔት ላይ ማፍጠጥ አይደለም። Solution ኑ ህግ ማስከበር ነው። Solution ኑ ወንጀለኞችን ማስታገስ ነው። ህግ ማስከበር ምንድን ነው የሚለው ኑሮ map ላይ ተጽፏል። የመጨረሻውን chapter ማየት ነው። በተወሰነ ደረጃ ህግ ማስከበር ማለት ምን ማለት ነው የሚል፣ ህግ ማስከበር ማለት የሌሎች የግለሰቦችን በህይወት የመኖር መብት አደጋ ላይ የሚጥሉ ወንጀለኞችን ማስታገስ ማለት ነው። ህግ ማስከበር ማለት በነፃነት ምናምን የመሰላቸው የሚናገሩ ሰዎችን ማሰር አይደለም። ህግ ማስከበር እነሱ የፈለጋቸው ይናገሩ፣ ዱላ እስካላመጡ ድረስ፣ physical ነገር እስካላመጡ ድረስ በንግግር ምንም አይመጣም። ክፉ ንግግርም በብዙ ጥሩ ንግግር ነው መታገል የሚቻለው እንጂ አትናገሩ ብሎ በማገድ አይደለም። ስለዚህ እሷን part አልወደድኳትም እና እሱ ላይ ግብረ መልስ መስጠቱና ሰዎችም እንዲያውቁ ማድረጉ አስፈላጊ ነው ብዬ ስላሰብኩ ነው።
ግን አንድ ቆየት ብለዋል። አንድ አድማጭ ይሄን እንደዚህ አይነት ነገር አንስተው ነበር። እዚህ ሀገር ወንጀል በዛ፣ ህገወጥነት በዛ ምናምን በየከተሞች አካባቢ በተለይ ከግለሰብ እስከ ቡድን የሚፈጸሙ ወንጀሎች እንደዚህ እንደዚህ ሀሳብ ሲነሳ አንድ ሀገር ውስጥ የወንጀለኛው ቁጥር አይደለም የሚያሳስበው፣ ወንጀለኛን አይቶ ዝም የሚል ማህበረሰብ እንደ ማህበረሰብ ስንከስር ነው፣ ያ ኪሳራ ነው። ድሮ አንድ ማህበረሰብ ውስጥ ወንጀለኛን አይቶ ዝም የሚል ማህበረሰብ የቆምንበት ስነ ምግባር ያን አይፈቅድም ነበር። አሁን መንግስትም ይሄን እዚህ ላይ ያለመስራት ይታያል፣ ማህበረሰቡም ቸልተኝነት እንደዚህ አይነት ነገር አለበት የሚል ሀሳብ አነሱልኝ።
ግን ወደ ማህበረሰብም ብዙ መግፋት አያስፈልግም። በመጀመሪያ ይኸውልህ ወንጀል መከላከል ደሞዙ የሆነ ሰው አለ። እሱን ነው መጀመሪያ መጠየቅ ያለብን።
ግን በማህበረሰቡ ትብብር ሲባል ትሰማለህ።
ወንጀልን ቆይ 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 ቆይ፣ እሱ shifting the burden ነው። አሁን በማህበረሰብ ትብብር የእኛ ፖሊስ አሁን ብዙ ጊዜ ማለት ነው ማህበረሰቡ እንዲተባበረኝ፣ ማህበረሰቡ በመጀመሪያ ፖሊስ የማህበረሰብ ትብብር አይደለም መጠየቅ ያለበት፣ የራሱን አቅም ነው ማሳደግ ያለበት።
ወንጀለኛው በማህበረሰቡ ትብብር ተያዘ።
በመጀመሪያ ፖሊስ ማህበረሰቡን ትብብር መጠየቅ ትቶ ደሞዝ ይጨመርልኝ ነው ማለት ያለበት እኔ ብዬ የማስበው። መንግስትም ደሞዝ ነው መጨመር ያለበት፣ ተጨማሪ training ነው መስጠት ያለበት፣ ቴክኖሎጂ ነው ማስታጠቅ ያለበት ፖሊሱን። ከዛ ደግሞ የማህበረሰብ ትብብር፣ ማህበረሰብማ ይተባበራል ለራሱ ብሎ፣ ገብቶሃል?
አትለውም አንተ።
አዎ ይተባበራል። ሁለተኛ በህግም ተጽፏል። ለምሳሌ የሚታይን ወንጀል አይተህ ለፖሊስ አለመጠየቅ፣ አለመጠቆም ምናምን ሊያስጠይቅ እንደሚችል በኢትዮጵያ ህግ ውስጥም አለ። እሱ አይደለም እሱ ራሱ እኔ አንዳንዴ ወደዛ መግፋት ነው። አሁን እኛ ሀገር የሀገር ሽማግሌዎች ምናምን የፍርድ ቤትን ስራ ወደ ሀገር ሽማግሌ የመግፋት ችግር ነው። ፍርድ ቤቱን ነው ማጠንከር መጀመሪያ፣ ፖሊሱን ነው ማጠንከር በመጀመሪያ፣ አቃቤ ህጉን ነው ማዘመን በመጀመሪያ።
ዘመናዊነት።
ከዛ side by side ጎን ለጎን እነዚህን ደጋፊ መዋቅሮች ልታመጣ ትችላለህ። ገብቷል። አለዚያ ቋሚ ደሞዝ ያልተቆረጠለትን የሀገር ሽማግሌ የሀገሪቷ የሰላም ጠባቂ፣ የሀገሪቷ የእርቅ አባት ምናምን እያልክ የምታወራው ነገር shifting the burden ነው።
ከዚህ ጋር ዶክተር እንደው እንድታስታውስልኝ ከዚህ በፊት ይሄ BPR የሚባል ፕሮግራም ነበር አለ reengineering።
አዎ፣ business process reengineering።
እሱ አንዳንድ ቦታ ያልተሳካበት ምክንያት ወይም ደግሞ እሱ ቢሳካ ኖሮ እነዚህ ነገሮች አብረው ይጠሩ ነበር። ለምሳሌ ወንጀለኝነት፣ ህገወጥነት ከዛ ጋር ይያያዛል።
No እንትን ማለት ለምሳሌ ይኸውልህ BPR በመጀመሪያ የ BPR እኮ ምንድን ነው የመሰረታዊ የስራ ሂደት ለውጥ ምናምን ነው የሚባለው።
የየትኛው መስሪያ ቤት BPR ነው ብለህ መጠየቅ ያለብህ።
የሁሉ
የሁሉ አይደለም አለኛ important ኡ። መጀመሪያ መንግስት የ Sugar Corporation BPR ለእኔ ምን ያደርግልኛል? Sugar Corporation መፍረስ ነው ያለበት። የሜቴክ BPR አይጠቅመኝም፣ እኔ መፍረስ ነው ያለበት። እንደውም ሰሞኑን አይተሃል አይደለ? ሜቴክ 70 ቢሊዮን አለን፣ የት እንዳለ አናውቅም። መንግስት 56ቱን ነው ይሰርዝልን ምናምን የሚል።
ማነው እንደሚለው?
ሜቴክ አዎ ዜና ላይ ነበር። አሁን ይኸውልህ የፍትህ ስርዓት ማሻሻያ ነበር መጀመሪያ መሰራት ያለበት። አሁን ላለው አመራር ምስጋና ይገባዋል፣ ጀምረዋል።
የፍትህ ስርዓት ማሻሻያ እኮ ያኔ ለምን
የፍትህ ስርዓት legal sector reform፣ ድሮም ቢሆን legal sector reform ነው መቅደም የነበረበት።
ያኔ ለምን ተፈራ ወይም ደግሞ አልተሰራበትም ነው የምልህ።
ኢህአዴግማ legal sector ኡ እንዲጠነክር ፍላጎት አለው ብዬ አላምንም። የእኔ personal እምነት ነው ይሄ። ይሄ ደግሞ አመልካቾች አሉኝ ለዚህ ማለት ነው።
ለምሳሌ
ለምሳሌ በበጀት አመዳደብ ፍርድ ቤቶች ቅድሚያ አይሰጣቸውም። ግብርና ነው የሚበልጠው በበጀት የትና የት በ100 እጥፍ ማለት ነው። ለእኔ ግን በግብርና አምላክ አልልም፣ በህግ አምላክ ነው የምለው። ስለዚህ በህግ አምላክ ስለምል እኔ መጀመሪያ የኢትዮጵያ መንግስት የሰበሰበውን ቀረጥ ህግ ላይ invest እንዲያደርግ ነው የምፈልገው። ምክንያቱም አገር የሚኖረው በህግ ነው እንጂ በግብርና አይደለም። በትምህርት አምላክም አይባልም፣ በአስፋልት አምላክ አይባልም፣ በስኳር አምላክ አይባልም። የሚባለው በህግ አምላክ ነው።
አምላክ
በህግ ነው የምትኖረው። ስለዚህ መጀመሪያ የኢትዮጵያ መንግስት ዋና focus ህግ መሆን አለበት። ይሄ ማለት ፖሊስ፣ አቃቤ ህግ፣ ፍርድ ቤት እነዚህ ናቸው የመጀመሪያ ትኩረት ልሰጣቸው የሚገቡ መስሪያ ቤቶች ማለት ነው።
የመንግስትም ትልቁ ስራ
ዋናው ስራ እሱ ነው። ጠንካራ መንግስት የሚለካው በእነሱ ነው። ሌላው በሙሉ መስራት የሌለበት ስራ ነው። እውነቱ ይሄ ነው፣ በስልጡን ስነ ምግባር ስታየው ማለት ነው። ስለዚህ እዚህ ላይ ፖሊስ ብዙ focus አይሰጠው። ፖሊስ ከሚሰራው ስራ አንጻር፣ ከሚለፋው ልፋት አንጻር በጣም ትንሽ ነው ደሞዙ። እኔ አሁን በለውጥ ጊዜ ጥያቄ እንዴት የተነሳ የሚል አንዳንድ ሰው እንዳይጠይቅ እንጂ እኔ ሳይጠየቅ ራሱ አሁን የኢትዮጵያ መንግስት ካስፈለገ የፖሊስ ደሞዝ ላሻሽል ነው ብሎ ቀረጥ ቢጨምር ብሎ አይከፋኝም። እኔ ግን አሁን ያለውም ቀረጥ ሂውጅ ስለሆነ፣
ሁለት ፈርቶ አይሆንም።
በጣም ሩቅ ስለሆነ የኢትዮጵያ መንግስት ለፖሊስ በጣም focus መስጠት አለበት። ለፍርድ ቤት በጣም በጣም ለፍርድ ቤት በጣም focus መስጠት አለበት።
ዘመናዊ ፖሊስ
የፍትህ ስርዓት ውስጥ የሚሰሩ ሰዎች በደንብ የሚከፈላቸው፣ ብዙ ጥቅማ ጥቅሞች የሚሰጣቸው።
ክፍያ ከምንለው ዶክተር ዘመናዊ ፖሊስ የሰለጠነ እኮ በቃ ዘመናዊ አይደለም።
No፣ ያለ ክፍያ አይኖርም። ለምንድን ነው አንተ ለምን ትሸሸዋለህ? ክፍያ ነው ዘመናዊ የሚያደርገው። በቃ
ዘመናዊ የሚያደርግህ ዘመናዊ ስትሆን ክፍያ ይመጣል።
ምንድን ነው ዘመናዊ? መጀመሪያ ይኸውልህ እኮ መጀመሪያ የሰለጠነ gentle በጣም ጎበዝ ሰው ወደዛ ሴክተር ለመሳብ ደሞዙ የተለየ መሆን አለበት፣ ጥሩ መሆን አለበት
በሰለጠንክበት ለምሳሌ ዲግሪ፣ ለምሳሌ ዩኒቨርሲቲ አለ።
እኮ። ይኸውልህ መጀመሪያ ስታስብ ነዋ፣ ስታስብ ነው።
ዘመናዊ ፖሊስ የሚወጣበት ዩኒቨርሲቲ አለን።
በመጀመሪያ
ወደ 40 ምናምን ዩኒቨርሲቲዎች አሉ አለ።
40 45 ዩኒቨርሲቲ አለ። የኢትዮጵያ ዩኒቨርሲቲዎች ግን ፖሊስ ኮሌጅ እንዲኖራቸው አይፈለግም። ታውቆ ነው ይሄ መሆን ያለበት። ማትሪክ በስነ ስርዓት ያለፉ ልጆች፣ ፖሊስ የመሆን interest ያላቸው ገብተው ትክክለኛ ፖሊስ ሳይንስ የህግ እውቀት ይዘው graduate የሚያደርጉበት እንደ ማንኛውም እንደ engineering እንደ ሕክምና መሆን አለበት ፖሊስ ሳይንስ ለኔ። አሁን የፖሊስ ሳይንስ almost ፖሊስ ኮሌጆቻችን almost በካድሬ የሚመሩ ናቸው። ፌዴራል ዩኒቨርሲቲ ኮሌጁን ጨምሮ የክልልም ፖሊስ ኮሌጆች ማለት ነው። Almost ቢሆን ከፖለቲካው ጋር በጣም ቅርብ ናቸው። ይሄ ልክ አይደለም። ይሄ ነገር ከፖለቲካው መፋታት አለበት። 45 ዩኒቨርሲቲዎች አሉን። የፖሊስ ፋካልቲ ያስፈልጋቸዋል በሙሉ። ማትሪክ ከሚወስዱትና ከሚመደቡት 100,000 ልጆች ውስጥ በስነ ስርዓት ለፖሊስ ምደባ መኖር አለበት። አሁን 32 ሚሊዮን ተማሪ ባለበት ሀገር እና የኢትዮጵያ 65% ወይም 65 ሚሊዮን 70 ሚሊዮን ኢትዮጵያውያን ወጣት በሆኑበት ሀገር ፖሊስ ከ10ኛ ክፍል የምትመለመለው ለምንድን ነው?
የሚወደድ ሙያም መሆን አለበት።
ይሄ ነው መመለስ ያለበት። ከ10ኛ ክፍል ፖሊስ መመልመል የለብንም። በስነ ስርዓት 12 ጨርሰው ዩኒቨርሲቲ ገብተው ትክክለኛ የፖሊስ ኮሌጅ ተምረው criminology ተምረው መውጣት አለባቸው። አሁን የኢትዮጵያ ፌዴራል ዩኒቨርሲቲ ኮሌጁ የፖሊስ ፌዴራል ዩኒቨርሲቲ ኮሌጁ ትልቅ ነው፣ ጠንካራ ነው። ግን የእሱ አይነት 40 ነው መኖር ያለበት ኢትዮጵያ ውስጥ፣ 40 ነው መኖር ያለበት። ልክ አሁን engineering ምናምን በ10 ሺህ በ20 ሺህ እንደሚመረቁት የፖሊስ ሳይንስ ህግ ምናምን በዛ ደረጃ የሚመረቁ ሰዎች መኖር አለባቸው ኢትዮጵያ ውስጥ። ምክንያቱም ሁሉ ነገር የሚመሰረተው የፍትህ ስርዓቱ ላይ ስለሆነ ማለት ነው። ስለዚህ የፍትህ ስርዓቱ ከፍተኛ ትኩረት እኔ በፊት የሚፈለግ አይመስለኝም።
እንዲሻሻል አልተፈለገም። ለምሳሌ ለምን
ይኸው የእስካሁኖቹ አመልካች እኮ ናቸው። ፍትህ ሴክተሩ ገንዘብ በደንብ በጀት አይመደብለትም፣ ምደባ የለውም፣ ከፖለቲካ በጣም የተያያዘ ነው። ስለዚህ ለእኔ ስህተት ነው እሱ
እኮ ለባለስልጣናቱ እንደፈለገ እንዲታዘዝ ነው
ይመስለኛል። አንተ አልክ።
እሺ ወደ መጽሐፋችን እንግባ። ኑሮ ማፕ እስኪ ከመጀመሪያው መጽሐፉን ውስጡን ልናነሳው አይደለም። አንድ የገረመኝ የመጀመሪያው ገጽ 4 ላይ ላንብበው።
እሺ አንብቦ
ይህ መጽሐፍ መታሰቢያነቱ ይላል ከላይ። መታሰቢያነቱን እንዝለለውና ቆይ ቆይ እንዝለለው።
እባክህ እንዝለለው መታሰቢያነቱ መታሰቢያነቱ፣ ምክንያቱም መታሰቢያነቱ ካልታወቀ ሌላኛው
አዎ ትንሽ ከጊዜ ጋር አይ መታሰቢያነቱን ተመልካቾቻችን አድማጮቻችን አንብበው ይረዱታል፣ ችግር የለም። እኔ ግን ለጥያቄ ማሳፈሪያነቱ ይህ መጽሐፍ ሌላ መጽሐፍ ላይ አይቼ አላውቅም። ለዛ ነው የሚል መታሰቢያነቱ ነው።
ማሳፈሪያነቱ የሚል አይታጠቅም።
መታሰቢያነቱ ለምናምን ለአያቴ እከሌ እከሌ፣ ለእናቴ፣ ለጓደኞቼ፣ ለባለቤቴ ምናምን እንደዚህ አይነት ነገሮች አሉት።
እኔም ብዙ አላልኩም፣ የኔ አይልም እንደሱ።
አይ እሱን አድማጮች ማነው ለአድማጮች ትተነው እኮ ነው። ይሄ ማሳፈሪያነቱ ግን የኑሮ ማፕ ላይ ማሳፈሪያነቱ የሰው ልጅ ታላቅነት ለማየት ለማይፈልጉ፣ ሰው በተፈጥሮ ደካማ ሚስኪንና መናኛ ነው ብለው ለሚያምኑ፣ ጭፍን እምነታቸውን ይላል ሁለተኛው መስመር ላይ፣ ጭፍን እምነታቸውን ትክክል መስሎ እንዲታይ የሰው ስኬት ሳይሆን ውድቀት እንዲበዛ ለሚመኙ፣ በዓለም የሚያጋጥሙ ውድቀቶች በደፈናው ከሰው ተፈጥሮ የሚመነጩና ሊለወጡ የማይችሉ ናቸው ብለው ለሚጽፉ፣ ለሚሰብኩ፣ በተፈጥሯቸው የከንቱነት ዕጣ ፈንታ ባይኖራቸውም ከንቱነትን መርጠው ከንቱነትን ለሚሰብኩ በቅንፍ ውስጥ ለአዛዎች ወይም second-hander ሰዎች።
እንዲታይ ውድቀት እንዲበዛ ለሚመኙ ለሚሰብኩ ለ second handers፣ second hand ሰዎች።
እሺ፣ ስለ እስኪ ንገረኝ፣
ስለዚህ ሰው ሁለት first hand ሰው አለ፣ second hand ሰው አለ።
ምንድን ነው second hand ኡ ወይም ሁለት
First hand ሰው ማለት አስቦ የሚኖር ማለት ነው። በምክንያት የሚያስብ ማለት ነው። በሳይንስ የሚያስብ፣ በግራግር በስልጡን ስነ ምግባር የሚኖር ማለት ነው። በግራግር በሳይንስና በምክንያታዊነት የሚያስብ፣ አምርቶ የሚኖር፣ ራሱን የሚያኖር ጀግና ማለት ነው።
የሰለጠነ ስነ ምግባር
ለሌሎች የራሱን ነፃነት በጣም የሚያውቅ የሚያከብር፣ የሌሎችን ነፃነት የሚያከብር፣ የህግ የበላይነትን ትልቅ ዋጋ የሚሰጥ ሰው፣ ይሄ first hand ሰው ነው። እነዚህ የ first hand ሰዎች ናቸው ስራ ፈጣሪዎች። እነዚህ የ first hand ሰዎች ናቸው art ፈጣሪዎች። ሌላው ሰው wow እያለ የሚደነቅበት art የሚፈጥሩ ሰዎች እነዚህ first hand ኦች ናቸው። እነዚህ first hand ሰዎች ናቸው ሰው 24 ሰዓት ሲያወራባቸውና ሲያወራላቸው የሚውል ማለት ነው። Second handers የሚባሉ አሉ። Second handers ማለት parasites ናቸው። አሁን በባዮሎጂ the same species the same species ላይ parasite አይሆኑም። ማለት ለምሳሌ የሰው ልጅ ወስፋት እንደ parasite አለው፣ ኮሶ እንደ parasite አለው። ለምሳሌ ውሻ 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 ላይ parasite አይሆንም።
ጥገኛ ማለት ነው።
ድመት ድመት ላይ parasite አይሆንም። The only እንስሳ የራሱ species ላይ parasite የሚሆን ሰው ነው።
ጥገኛ አይሆንም። ይሄ በተፈጥሮ ደካማ መሆናችን አይመስልም?
አያሳይም እንዴ? እንደውም በጣም በተፈጥሮማ እኛ ከማንም የተሻለንን፣ ግን የምርጫ ጉዳይ ነው። ምክንያቱም የሰው ተፈጥሮ ካየኸው ማለት ነው ሰው የመንፈስ የጽናት እና የአካል ጥንቅር ነው በ systems thinking መዋቅሩ የተሰራው ማለት ነው።
መዋቅሩ የተሰራበት።
ስለዚህ አካላችን ሁለት አይነት ነው። አንደኛው ይሄ አእምሯችን አለ፣ ሁለተኛው ሌላው አካላችን አለ። ሁለቱ የሚሰሩበት ህግ ይለያል። አካላችን ለምነህም ዘርፈህም ምግብ ካገኘ ዝም ብሎ ያድጋል። ጡንቻ፣ ጨጓራ፣ የወሲብ ኦርጋኖችህ ዝም ብለህ ዘርፈህም ብላ ለምነህም ብላ ምንም ብላ ያድጋሉ።
ሌሎቹ ሰውነቷ
ሰውነት አንጎል ግን አያድግም።
መመገብ ይፈልጋል።
አንጎል ፈቅዶ ማሳደግ ይፈልጋል። ልትጠቀመው ይገባል። አንጎል እንደ ፓራሹት ነው ይላሉ ፈረንጆቹ። ፓራሹት እንዲሰራ ከፈለክ መከፈት አለበት። ቁልፉን ነክተህ መክፈት አለበት። ካልከፈትከው አይሰራም። አንጎልም ልክ እንደዛ ነው። ፈቅደህ ማሳደግ አለብህ። ኑሮ ማፕ ስለሱ ነው የሚያወራው።
ባለቤቱ ፈቅዶ የሚያሳድገው አይምሮ።
ነገር አእምሮ ነው። አለበለዚያ አንተ ይሄን በተፈጥሮ የማደግ potential ተሰጥቷቸው ነገር ግን ይሄን potential አንድም ቀን ዞር ብለው አይተው ከፍተውት ተጠቅመው የማያውቁ ሰዎች ናቸው second hand የሚባሉት። ስለዚህ አንጎልን ደግሞ ከፍተህ አውቀህ ሰርተህ ካልኖርክ ምርት አታገኝም፣ ገቢ የለህም፣ መኖሪያ የለህም። የግድ ግን መኖር ስላለብህ ምንድን ነው የምታደርገው? ምርት የፈጠረው ጋር ሄደህ ትጣበቃለህ። Parasite የሚባለው እሱ ነው። Second hand ያልኳቸው ለዛ ነው። ሰዎቹ second handers ናቸው።
በዚህ ምናልባት በ mob justice ወይም በጀማ ፍትህ ውስጥ እነዚህ ነገሮች መገለጫ አላቸው።
አዎና በአብዛኞቹ second handers ናቸው። ምክንያቱ በማይታወቅ ቡድን ውስጥም ብሎ ገብተው የሚበጠብጡ፣ ና እንረብሽ ሲባል የሚረብሹ፣ ና እንዝረፍ ሲባል የሚዘርፉ፣ የእኛ ዘር ሲባል ኡኡ የሚሉ፣ የእኛ ዘር ሲባል like like share share ምናምን የሚሉ በሙሉ second hand ናቸው።
እሺ፣ ወደ መጽሐፉ ሽፋን እንምጣ። ሰውየው ከላይ ጀምሮ ራሱን በ chisel እያደረገ በመሮ
በመሮ እያወጣ ነው።
የቱ ጋር ይደርሳል?
ከጥሬ ድንጋይ ውስጥ ራሱን እየቀረጸ እየወጣ ነው። ምክንያቱም የመጽሐፉ አንዱ ዓላማ እያንዳንዱ ሰው የራሱ ህይወት ቀራጺ ነው የሚል ነው። ስለዚህ ራስን ህይወት ከመቅረጽ አታመልጥም። ወይ በጥሩ ትቀርጻለህ ወይ በመጥፎ ትቀርጻለህ።
ግዴታ ነው።
ከሁለት አንዱ ነው። You are an architect of your own life። ስለዚህ እየቀረጽክ ምናምን ወይ ጭራቅ ነው እየቀረጽክ ያለው ወይም መልአክ ነው እየቀረጽክ ያለው ማለት ነው።
ምርጫ ያንተ ነው።
ምርጫ ያንተ ነው። ምርጥ ሰው ነው እየቀረጽክ ያለው ወይም ደግሞ በጣም ወንጀለኛ ማይረባ ምናምን ነው እየቀረጽክ ያለው። ምርጫው የራስህ ነው ነው። በአጠቃላይ ግን ኑሮ ማፕ ዓላማው ማለት ነው የሰው ልጅ ህይወት እንደ በስልጡን ስነ ምግባር ስታየው የሰው ልጅ ህይወት በየጊዜው የሚበለጽግ ነገር ነው፣ እያደገ መሄድ አለበት። ስለዚህ በየጊዜው ህይወት እየበለጸገ እንዲሄድ የሚያደርግ የመርህ የሳይንስ ቅንብር ነው ኑሮ ማፕ።
ተመልካቾቻችን ያለነው አንድ አፍታ ላይ ነው። የልጆቻችን ኢትዮጵያ አዘጋጆች ዶክተር ኤርሲዶ ለንደቦና ቢኒያም ፍርዳወቅ አብረናችኋለን። የኑሮ ማፕ መጽሐፉን አንዳንድ ነገሮች ልናነሳ ነው። የመጀመሪያውን ዶክተር የመጀመሪያውን ታሪክ የምትጀምረው ቀጥ ብለህ ገብተህ የአሳዎች ታሪክ ነው። የጻፍከው የዛሬ 7 ዓመት ነው። የነዚህ አሳዎች ታሪክ በተግባር መሬት ላይ አሁን አሁን ባለችው ኢትዮጵያ እየሆነ ነው።
አየኸው፣ እየሆነ ነው። አንተ ምስክርነት ስጥ እስቲ፣ አንተ ምስክርነት ስጥ።
እየሆነ በደንብ እየሆነ ነው።
እኔ መጽሐፉ ጻፊ ስለሆንኩ አንተ ምስክርነት ስጥ።
አዎ፣ ለምሳሌ መጀመሪያ እንደ ማህበረሰብ እንውሰዳቸው የአሳዎቹን ጉዳይ፣ ሌላውን ጥልቅ ውስጥ ያለውን እንግዲህ መጽሐፉ systemic thinking ነው።
አሳዎቹን አዎ፣
ከራስህ እውነተኛ ህይወት ጋር እያመሳሰልክ ካለህበት ማንኛውም ካለህበት አገር ጋር መሬት ላይ ካለው ጋር ሚዛን እየሰራህ ራስህን የምትቀርጽበት መጽሐፍ ነው።
እና ከሀገሪቷ reality ጋር
ምናልባት በአድማጮቻችን ስም እንዲሁም በአንድ አፍታ ተመልካቾች ስም ከልብ ላመሰግን እፈልጋለሁ ይሄንን መጽሐፍ ለትውልድ በማበርከትህ። ሀብት ነበር፣ ሰዎች ይጥሩ ነበር፣ ሁሉም በራሳቸው ይሰሩ ነበር። በኋላ ግን ይሄ ሀብት እያነሰ እያነሰ መጣ። መጣርና ኃላፊነትን መሸከም፣ የሌሎችን ኃላፊነት መሸከም ይላል። እስኪ መጀመሪያ መጣርና ኃላፊነትን መሸከም እስኪ ከዛ አካባቢ
እንትኑ ምንድን ነው እንግዲህ ኑሮ ማፕ ስለ systems thinking ስለሚባል ሳይንስ ነው በዋነኝነት። Systems thinking ህይወት ላይ applied ሲሆን
በብልሃት ማሰብ ማለት እንችላለን
ብልሃትማ intelligence ነው እንጂ system አይደለማ።
እኮ ያንን ማቀናበር
ቅንብራዊ አስተሳሰብ ነው ያለው በአማርኛው የሚቀርበው እሱ ነው። ግን እንደው አድማጮች እኔ systems thinking ብሎ ቢወስዱት ጥሩ ነው። እሱን በህይወት ላይ applied እንዴት እንደሚሆን፣ ምክንያቱም ምናልባት ይህን መጽሐፍ እንዴት እንደጻፍኩት ትንሽ brief ማድረግ ሊያስፈልግ ይችላል። ከ94 ምናምን ጀምሮ የኤድስ ቢሮ ኃላፊ ሆኜ ስሰራ ደቡብ ለኤድስ መከላከል በርካታ ስልጠናዎች፣ በርካታ የስትራቴጂ አይነቶች፣ ዲዛይኖች ምናምን እንሰራ ነበረ። ለመከላከልም፣ ለድጋፍና እንክብካቤም፣ ማህበረሰቡን ለማነቃቃት mobilize ለማድረግ ወይም ደግሞ አዎ ያን ጊዜ እንግዲህ internationally በተደገፈ ሁኔታ የተለያዩ ስትራቴጂዎችን ሰለጥን ነበር እና አንደኛው systems thinking ነው።
ለውጥ ለማምጣት ማለት
እኔ South Africa ነው የተማርኩት ይሄን ጉዳይ እንግዲህ ለብዙ ሰው ስናሰለጥን የብዙ ሰዎች ጥያቄ ለምን systems thinking ላይ መጽሐፍ አትጽፍም ምናምን ወይም ደግሞ የሆነ እንደው ምናምን ሚዲያ ፕሮግራም ምናምን ሲሉ ነው እንግዲህ ከብዙ በኋላ የተጻፈው ማለት ነው። ግን ይሄ non fiction ስለሆነ systems thinking critical ነገር ስለሆነ የኛ ሀገር ሰው ደግሞ ብዙ ጊዜ እንደዚህ ኮስተር ያለ ነገር ሲሆን ብዙ አንባቢ ቶሎ ተነቃቅቶ አይሄድም። እንደውም ሰዎች ስልጠና ላይ ወይ ስታወራላቸው ወይ training ላይ ወይ በቪዲዮ ሲያዩ ይሻላል። ስለዚህ ሳስበው አጋጣሚ ባንኮክ በኢትዮጵያ አቆጣጠር 95 ይመስለኛል፣ አዎ 96 ባንኮክ ሄጄ አንድ ትንሽ መጽሐፍ አገኘሁ። 60 ገጽ በ A4 በ A5፣ "Big fish eat small fish" ነው የምትለው። ትልቁ አሳ ትንሹን አሳ ይበላዋል። ትንሽ story እና systems thinking ላይ ነው የጻፈው። ስለዚህ እሷን አመጣውና adapt አረግናት እኔና ዮሐንስ ሰለሞን ገብረ እግዚአብሔር የአዲስ አድማስ senior ጋዜጠኛ ማለት ነው። ከዛ በደንብ አሸናት ማለት ነው። እና በታሪክ ነው የጀመርነው። እንደውም በፊት የመጽሐፉን ርዕስ አሳዎቹ እንዳንበላላ ከነሱ እንማር ልንለው ነበረ። Because ያኔም ዩኒቨርሲቲ ውስጥ ያለው ምናምን ግጭት ምናምን ምናምን ያሳስባል። በየቦታው የምታያቸው የቡድን የጎሳ ምናምን ግጭቶች ስታያቸው dynamics ኣቸው አንድ ነው። ስለዚህ በሱ መነሻ አረግንና የ systems ህጎችን የ systems thinking መርሆችን በሙሉ በአሳው ታሪክ ላይ መስርቶ ለማስጨበጥ እንዲያስችለን በሚል ከቀላል ወደ ከባድ ለመሄድ በዛ በአሳዎቹ ታሪክ ጀመርነው ማለት ነው። ስለዚህ simple ነው የአሳዎቹ ታሪክ። በቃ አሁን ይታወቃል አይደል? አሳ አሳን ይበላዋል። መበላላት የባህሩ የአሳው ዓለም ታሪክ ነው። ግን መበላላት ድሮ አልነበረም የሚልና መበላላቱ እንዴት እንደጀመረ ምናምን ለማሳየት ነው። ከዛ በላይ detail ባንሄድ ጥሩ ነው። አድማጮች በደንብ ውስጡን ገብተው እንዲያዩት ማለት ነው።
አዎ አዎ። እሺ፣ የሌሎችን ኃላፊነት ስለመሸከም
አዎ፣ ይሄ አሁን shifting the burden ያልኩ ነው ቅድም። የ shifting the burden ላይ በሰለጠነ ማህበረሰብ ውስጥ ሁሉም ሰው የራሱን ኃላፊነት መወጣት አለበት። ነገር ግን shifting the burden ማለት አንተ የሌሎችንም ኃላፊነት ስትሸከም ስህተት ነው። ያንተንም ኃላፊነት ወደ ሌሎች ስትገፋ ስህተት ነው።
መሸከሙ ችግር አለው።
ታደስ የዛን ሰው ኃላፊነት ያን ሰው እየትገለዋላ።
ለምሳሌ
ያ ሰው የራሱ ህይወት ቀራጺ ነው አይደለ? የእሱን የመቅረጽ ኃላፊነት ወደ አንተ ካመጣ እሱ ህይወቱን እየገደለ ነው ማለት ነው። አንቲ መቅረጽ ውስጥ ከተትከው ማለት ነው።
በእኛ
እሱን እየጎዳ ሆኖ ማለት ለምሳሌ በምሳሌ እናስረዳ። እኮ ቀላል ነው። ልጅ ለምሳሌ የሚያሳድግ ሰው ማለት ነው ልጆችን ከህፃንነታቸው ጀምሮ በሚችሉት መጠን ኃላፊነት እንዲወስዱ፣ ህፃን ሆኖ ለምሳሌ ጫማ ማሰር ልታስለምደው ይገባል። ቀጥሎ አልጋ ማንጠፍ፣ ፓንቱን ማጠብ፣ ከነቴራውን ማጠብ፣ ቀስ እያለ ልብሱን ማጠብ፣ ከዛ የበላበትን ሳህን ማጠብ፣ ትምህርቱን ራሱ ማጥናት፣ እንደዚህ ልታስለምደው ይገባል። ይሄ ልጆቻችን ኢትዮጵያ የምንለው ይሄን አይደለም የምናደርገው።
ለልጆቻችን ኢትዮጵያ እንዲበጅ።
አሁን ኢትዮጵያ ውስጥ ያለው ችግር ምንድን ነው? ትንሽ መካከለኛ ሀብታም ነኝ ወይም ሀብታም ነኝ የሚል ሰው የልጁን ኃላፊነት ወደ ራሱ ይጎትትና ያሞላቅቃል።
ለምሳሌ እንዴት
ልጁን ያጎርሳል። ልጁ እንኳን ጎርሶ እንኳን እንዲበላ አይፈቅድለትም። ያጎርሳል ምናምን፣ ልብሱን ራሱ ያለብሳል።
እስኪያድጉ አድገውም ማለት
የበላበትን ሳህን ነይ አንሺ ይላል ሰራተኛውን። ከዛ ይሄ ልጅ ምንም ኃላፊነት ሳይወስድ ያድጋል፣ ያድጋል፣ ያድጋል። ከዛ ዩኒቨርሲቲ ሲደርስ የግድ ይላካል። ከዛ እዛ ሲሄድ ጫትን ቃም ሲሉት ይቅማል፣ እንጠጣ ሲሉት እንጭስ ሲሉት ይጨሳል። ከዛ በኋላ ትምህርቱ ሲከብደው እኔ እኮ ለማሚ ነው የምማረው ይላል። እኔ እኮ ለባባ ነው የምማረው ይላል። ይሄ ትንሽ ሀብታም ነው የሚሉ ሰዎች ጋር ያለ ችግር ነው። ድሃ የሆኑ ኢትዮጵያውያን ችግር ደግሞ የራሳቸውን ኃላፊነት ለልጆቻቸው ልጆቻቸውን ገና በጣም እድሜያቸው ሳይደርስ በመማሪያ እድሜያቸው፣ ክህሎት በማሳደጊያ እድሜያቸው በጉልበት ስራ ጠምደዋቸው የነሱን ስራ እንዲጋሩ በማድረግ ልጆቻቸው ከድህነት እንዳይወጡ ያደርጋሉ። ይሄ ስህተት ነው።
ይህን ለምሳሌ እንደው ከልጅነታችን አስተዳደግ ጋር ላንሳልህና እስክሪብቶ ስትጥል ጥለህ ማለት ነው ጠፋብኝ ነው የምትለው።
አዎ
ከዛ ይቀጥላል ይሄ ምክንያት።
አዎ፣ እኮ ኃላፊነት ነው።
ከዛ አስተማሪ ጣለኝ ነው የምትለው፣ አስተማሪ ፈተና ጣለኝ ነው የምትለው።
አዎ ጣልኩኝ አትልም እኮ፣ ጣልኩኝ አትልም፣ ጠፋብኝ። አስተማሪው ያው ይታወቃል። ዩኒቨርሲቲ A ሲሆን አገኘው፣ C ሲሆን ሰጠኝ ነው የምትለው።
ያንተ ይሆናል ሰጠኝ
ይሄ አሁን shifting the burden ነው፣ ኃላፊነትን መግፋት ነው።
መክፋት
ስለዚህ ሌሎችም ብዙ ምሳሌዎች አሉ። አሁን የከተማ ጽዳት ቆሻሻ shifting the burden ነው።
ቆሻሻ እንዴት
ለምሳሌ እያንዳንዱ ቆሻሻ ወላጅ አለው።
አልገባኝም።
እንዴ እያንዳንዱ ቆሻሻ ወላጅ አለው። እያንዳንዱ ሰገራ ባለቤት የለውም? የወለደው ሰው አለው አይደል? እያንዳንዱ የቤት ቆሻሻ ሲወጣ ባለቤት አለው። ስለዚህ ቆሻሻ እንዲጸዳ ከፈለግ የባለቤቱ ኃላፊነት ማድረግ አለብን። ነገር ግን ማንም የጣለውን ቆሻሻ በዘመቻ ወጥተህ የምታጸዳለት ከሆነ የቆሻሻን የማጽዳትን burden ተሸከምክ ማለት ነው። የሌላውን ሰው የሌላውን ኃላፊነት ተሸከምክ ማለት ነው። ስለዚህ ይሄ ተያይዞ ከሸክምን ከመግፋት ጋር ተያይዞ እንደገና ይሄ የሁሉ የሆነ የማንም አይሆንም የሚል ህግ አለ። እንደገና ሌላ የ systems ህግ ማለት ነው። The tragedy of commons የሚባለው አንድ ነገር የጋራ ነው ካልክ የማንም ሳይሆን ይቀራል።
ለምሳሌ የሁሉ የጋራ በሚወድ ስርዓትና ማህበረሰብ ውስጥ ታዲያ ይሄን እንዴት ነው መቅረፍ የሚቻለው?
እንደ የጋራ እኔ የለሁበትም ማለት ነው ያለብህ first hand ሰዎች ማለት ነው። ይሄ የጋራችን ነው ሲሉ ለምን ብለህ መጠየቅ አለ።
ተራራው የጋራችን ነው፣ መሬቱ
ለምሳሌ ቆሻሻ የጋራችን ነው፣ ከተማውን የማጽዳት የጋራችን ነው ሲሉ ሰዎች እኔ አልቀበልም።
ለምን
እኔ የራሴን ቆሻሻ እኔ manage አደርጋለሁ፣ የማንንም ቆሻሻ አላጸዳም። እኔ ማለት ወደ ባለቤቱ ነው መመለስ ያለብህ። አለበለዚያ ምን መሰለህ፣ አሁን እኛ ሀገር ይሄን ከመልመዳችን የተነሳ በምናምን የህዝብ ጫካ ውስጥ ሶስት ሰዎች ዛፍ ሲተክሉ ተያዙ ሲባል ሰምተህ ታውቃለህ?
ሲቆርጡ ነው።
ሲቆርጡ ነው የሚባለው።
አንድ ነገር ዝም ብሎ የጋራ ከሆነ ያለ ህግ ያለ ባለቤትነት ማለት ነው፣ ሁሉም ሰው ከሱ ላይ ይወስዳል እንጂ ተሳስቶ ለሱ ማንም ሰው አይሰጥም።
ጠበብ አድርገን የኮሚቴ ብናደርገው ሳይሳካም
ኮሚቴም እንደዛው ነው። ኮሚቴም እኮ የጋራ ችግር ነው። ስለዚህ የጋራ የጋራ ማለት የለብም። የጋራ ከሆነም በህግ ጽፈ እነማን ናቸው የጋራው አባላት፣ ስንት ነው percent share ኣቸው ምናምን ብለህ በደንብ ማስቀመጥ አለብህ። አለበለዚያ ቆሻሻው የጋራችን፣ ባህል የጋራችን፣ የመንገድ ህፃናት የጋራችን፣ ምናምን የጋራችን፣ እንደዚህ አይነት ነገር የለም። ይሄ mess ነው። በቃ ይሄ mess ነው። ኃላፊነት መሆን አለበት። ገብቷል። እያንዳንዱ ቆሻሻ ወላጅ አለው። ስለዚህ ያን ቆሻሻ ወላጅ ነው manage ማድረግ ያለበት። ደግሞ እዚህ ሀገር ሌላው ከባድ የሚሰራው ስህተት ምንድን ነው? ቆሻሻን ከድህነት የሚያገናኙት ነገር። ቆሻሻ ከድህነት አይገናኝም። ብዙ ቆሻሻ generate የሚያደርግ ሰው ሀብታም ሰው ነው። ድሃ ምን ቆሻሻ አለው?
ድሃ ምን ይጥላል?
ድሃ ምን ይጥላል? ብዙም አልበላ ሽንቱም ቢሆን ትንሽ ነች።
ቆሻሻም ብዙም።
ቆሻሻ ሀብታም ነው። Because ሀብታም ብዙ ይበላል፣ ብዙ ቆሻሻ process ያደርጋል፣ ብዙ ያወጣል ምናምን። ስለዚህ በቤትም ብትሄድ በመስሪያ ቤትም ብትሄድ ሀብታምና giant ነው ብዙ ቆሻሻ አለው። ስለዚህ manage እንዲያደርጉት ህግ አውጥተህ ወደ እነሱ ነው ኃላፊነት ማድረግ ያለብህ እንጂ ማንም ሰው ቆሻሻን አውጥቶ ጎዳና በጣለ ቁጥር አንተ እየወጣ የምታጸዳለት ከሆነ አይ እንትን አይልም። ልክ እንደዛ ሁሉ ነገር ማለት ነው።
እኛ ሀገር ግን የጋራ ነገር ይበዛል።
አዎ፣ ኃላፊነት ላለመውሰድ ነው። ኃላፊነት ላለመውሰድ ወደ ጋራ ትገፋዋለህ።
እንትና ምን ትዝ አለኝ መሰለህ ዶክተር፣ በእውቀቱ ስዩም ስለ globalization አጠር አድርጎ የጻፋት ግጥም አለች። የጋራችን ዓለም የጋራችን ሰማይ የብቻችን ህመም የብቻችን ስቃይ ይላል። ሰማዩ የጋራችን ነው፣ ስቃዩ ግን ሲሆን ወደ ግለሰብ ነው የሚመጣው።
እውነት ነው። አዎ፣ ወደ ግል ይመጣል። አዎ።
አዎ፣
እና ጋራ የሚለው ጽንሰ ሀሳብ ሁሌ መፈተሽ አለበት። ይሄ ሁላችን የጋራችን ምናምን የሚለው no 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 መባል አለበት። እና ኑሮ ማፕ ላይ ይሄ የጋራ የጋራ የሚባለው ነገር tragedy of commons የሚሉት ነው ፈረንጆቹ። Commons ማለት በከተማ ውስጥ green area የሚባለው ነው በእኛ ሀገር። Green area ግን green ሆኖ አይተው ታውቃለህ?
እሱን ነገር አንሳልኝ። ቆይ እሱን ነገር አንሳልኝ። ማለት የጋራ የሆነ green area ወይም ደግሞ ለምሳሌ ደን ሊሆን ይችላል።
Green area ነው። አሁን green area common ወይም የጋራ ነው አይደል? ደን ሊሆን ይችላል። ወይም የከተማ የ green area የምትባለውን አይተሃል?
የህዝብ ደን፣ አዎ የህዝብ ደንም ይባላል።
Green ሆኖ አይተህ ታውቃለህ? Brown ነው አይደል? ምክንያቱም green area የሁሉም ነው ይባላል። ማንም ሰው ተሳስቶ አበባ አይተክልልም እዛ ላይ። ሁሉም ሰው ግን በግና ፍየል እየገዛ ይለቅልሃል። ስለዚህ ቆሻሻ ይጥልበታል።
ወይ ቆሻሻ ይጥላል።
ለዚህ ነው እኔ የሌለው እኛ አደገኛ፣ የኔ የሌለው የኛ አደገኛ ይላል ኑሮ ማፕ ላይ። ምክንያት እኔ የሌለው እኛ አደገኛ ነው።
እኔ ለምሳሌ
Individual ኡን recognize የማያደርግ ቡድን አደገኛ ነው ነው። በቃ አጭር እኮ ነው። ገባ? እኛ አሁን እዚያ እኛ ሀገር አሁን እኔ እኔ አትበል ምናምን ይባላል። እኔ እና እኔ ሳትል ምን ልትል ነው?
እኔ ነው ያትበል፣ ከዛ ይሄ selfish ነው ትባላለህ።
እሷም ሌላ ነገር ነች። እሷም selfish ማ ሰው ነው።
እሺ
ትክክል እኮ። The selfless is the mindless ትላለች አንድ ፈላስፋ።
እንዴት ማለት
Self esteem ከሌለህ selfish ማለት rational selfishness የሚባል ራሱን የቻለ ሌላ ሌላ ቀን ነው ማውራት ያለብን ስለሱ በደንብ።
እኛ ጋር ግን በተቃርኖ።
ምክንያቱም
እሺ ወደ እጥረት በቡድን ውስጥ ወይም ደግሞ እጥረት ሲኖር እጥረት ጥላቻን ሊያሳድግ ይችላል። የእጥረት መኖር
እጥረቱ አይደለም ጥላቻን የሚያሳድገው፣ በመጀመሪያ ለሀብት ያለ concept ነው ጥላቻን የሚያሳድገው።
ጽንሰ ሀሳብ ለሀብት ያለ
በአሳዎቹ ለሀብት ያለ በአሳዎቹ ታሪክ ውስጥም ተጽፏል። እዚህ ሌላም archetype አለ። ለምሳሌ ላለው ይጨመርለታል የሚል ማለት ነው። ላለው ይጨመርለታል የታወቀ የ system ህግ ነው። ምን ማለት ነው? ከሰራ ስራ ስራን ይወልዳል፣ ስኬት ስኬትን ይከተላል፣ ያልፍልሃል ነው። ላለው ይጨመርለታል ነው ህጉ። በ systems thinking ላለው ይጨመርለታል ብቻ ሳይሆን ለሌለውም ይጨመርለታል። ግን ለሌለው የሚጨመርለት አለመኖር ነው የሚጨመርለት።
አለመኖር
አዎ፣ ለሌለው የሚጨመርለታል፣ የሚጨመርለት ግን አለመኖር ነው የሚጨመርለት ማለት ነው።
አለመኖር ነው።
ስለዚህ ያለህ ነገር ይበዛልሃል ማለት ነው። ያለህ ስንፍና ከሆነ ይበዛልሃል፣ አበሳ ከሆነ ይበዛልሃል፣ disease disease ን ይወልዳል፣ ስኬት ስኬትን ይወልዳል ነው።
በሽታ በሽታን ይወልዳል።
ይህንን ህግ ያልገባቸው ብዙ ሰዎች ማለት ላለው ይጨመርለታል ከሰራ ስራ ስራ እየወለደ ስራ ስራ እየወለደ ሶስት ስራ ካለ አራተኛ ስራ ይመጣል። አራት ስራ ካለ አምስተኛ ይመጣል። ቀላል እኮ ነው። ኢትዮ ኤፍኤም ላይ ስለኖርን ቀጥሎ ዩቲዩብ ትመጣለህ፣ ቀጥለ ቲቪ ትመጣለህ፣ ቀጥለ ሌላ እንደዚህ እያልክ ነው የምትሄደው። ምንም ከሌለስ አለመኖር ነው የሚጨመርልህ። ወደ ሀብት concept ስንሄድ ኢትዮጵያ ውስጥ ማለት ነው ሀብት የሆነ ቦታ ተከማችቶ የተቀመጠና አንተ ሄደህ ቀድመህ በመሻማት የምትወስደው ነገር ነው የሚል አስተሳሰብ አለ። እንደሱ አይደለም። ሀብት ማለት አእምሮህን ተጠቅመህ ያለህን ሌሎችም ነገሮች ለምሳሌ እውቀትን ተጠቅመህ እቅድ አውጥተህ ምናልባት የገንዘብ ካፒታል ጨምረህበት ከዛ ደግሞ physical ቦታ ካለ ቦታ፣ የተፈጥሮ ሀብት መሬት ካለ መሬት፣ እነዚህን ተጠቅመህ በመጨረሻ አዲስ የፈጠርከው በገንዘብ የሚለካ ነገር ማለት ነው ሀብት ማለት እንጂ ዝም ብሎ የተቀመጠ ተራራ ሀብት አይደለም። እሱ natural resource ነው፣ potential ሊባል ይችላል፣ ጸጋ ሊባል ይችላል። ሀብት ግን አይደለም። ኖራ ድንጋይ ሲሚንቶ የሆነው ዳንጎቴ መጥቶ ካፒታል አደራጅቶ ሰራተኛ ቀጥሮ ፋብሪካ አድርጎ እውቀት ጨምሮ 700 ሚሊዮን ዶላር አምጥቶ ሳይንስ አምጥቶ ማሽን አምጥቶ ፈጭቶ ቀቅሎ ስላወጣው ነው እንጂ ለሚሊዮን ዓመት ኖራ ድንጋዩ እዛ ጋር ነበር።
እውቀት፣ ሳይንስ የማንም ሳይሆን።
አዎ። ስለዚህ ሀብት ማለት የሰው mind የነካው የተፈጥሮ ነገር የተደራጀ እውቀት ማለት ነው። ሀብት ማለት ሌላ ማለት አይደለም። ስለዚህ ሀብትን የሚፈጥረው የእያንዳንዱ ሰው አንጎል ነው የሚል እምነት የለንም እኛ ሀገር። ሀብት የሆነ ቦታ ያለ መሬት ሀብት ነው። ሄደህ ቀድመህ ውሰድ፣ ካልወሰድክ ሌላ ሰው ይወስዳል። ብላ አለዚያ ትበላለህ፣ ቀድመህ ውሰድ አለዚያ ይወሰድብሃል የሚል አስተሳሰብ ስላለን ነው እኛ እጥረት ችግር የሚፈጥረው እንጂ እጥረት ችግር መፍጠር የለበትም። ለምንድነው ችግር መፍጠር የሌለበት? እጥረት የራሴ ነው ያንተ አይደለም። የጋራ እጥረት አዎ ችግር ይፈጥራል። አየህ ነገሮችን ሁሉ የጋራ የጋራ ስታደርግ ማለት ነው የጋራ እጦትም ችግር ይፈጥራል ማለት ነው። ልክ እንደዛ ነው። አሁን አሳዎቹ እኮ በፊት እያንዳንዱ አሳ አምርቶ ነበር የሚኖረው። አሳ አሳን አይበላም ነበር። የአሳ የባህር እጽዋት ብቻ ነበር የሚበሉት ይላል ታሪኩ። ግን ሁሉም አምርተው ነበር ድሮ የሚኖሩት። ሁሉም ሲያመርት excess ሲመጣ ማምረት እያቆሙ ሁሉንም ነገር የጋራ ማድረግ ጀመሩ። ልክ የጋራ ሲያደርጉ ምን ሆነ? ሁሉም ይበላል እንጂ አይሰራም፣ አይተክልም።
አይሰራም ወይም አያዋጣም፣
ነገር ግን ይራባል፣ በዚህ በኩል ይዋለዳል።
ይዋለዳል።
እና እዚህ ውስጥ በደንብ ተቀምጧል።
ይሄን ወደኛ አምጣ።
ይባዛሉ ይባዛሉ፣ ግን ማባዛት አይችሉም። ማባዛት አይችሉም ማለት አያስቡም፣ ጭንቅላታቸው ሂሳብ አያውቁም።
ሂሳብ
ስለዚህ እኛም ሀገር ስትመጣ ማለት ነው እንባዛለን፣ ሀብቱን ግን አናባዛም።
እንባዛለን፣ ማባዛት ግን አንችልም። ቁጥሩ ላይ
ማባዛትና መባዛት ነው ልዩነቱ።
ይለያያል።
መባዛት ስሜት እኮ ነው የሚፈልገው።
እጅግ አድርጌ ከልብ አመሰግናለሁ ዶክተር ለዛሬው ጊዜያችን። ሳምንት እንገናኝ። መልካም ቆይታ።